ራስ ወዳድ የሚሉኝ ራስ ወዳድ በመሆኔ ይህ የት እንደደረስኩኝና አሁን ደግሞ ለብዙ ሰው ያ እውቀቴን ማዳረስ ቻልኩኝ። ስለዚህ በአንዴ ብዙ ሰው ማገዝ ቻልኩኝ።
ኢትዮጵያ ብለሽ እንዲህ የምትብሰከሰኪላት ሀገር ባለች ያለችሽ ኬኔሳ ፓኪስታን ኢስላማባድ ድረስ እንዴት ሄድሽ ነው የኔ ጥያቄ።
አንድ ነገር ጥሪ ካልከኝ 8-9 ሚሊዮን በዶላር፣ እኔ እንጃ።
ስኬት በብር፣ ስኬት ህልምን በመኖር በየትኛው ነው የሚለካው ኬኔሳ?
ከልጆቼ ከ family ሰዓት ወስጄ፣ ከራሴ ቢዝነስ ሰዓት ወስጄ እዚህ ቁጭ ብዬ አንተን የምረዳበት ምክንያት ምንድን ነው?
በነገርሽ ላይ ኦርቶዶክስ ነሽ ፕሮቴስታንት ነሽ?
ስለ ሃይማኖት አላወራም።
ግን ምንድን ነሽ አንቺ?
ወፍራም ሆኜ ልብስ ሳጣ ራሴ የስፖርት ልብስ ነው የፈለግኩኝ። ልብስ I think እስካሁን ድረስ ትልቅ size የሚባለው ያደግኩበት ነው። ኢትዮጵያ ሲባል ደሃ፣ አፍሪካ ሲባል ደሃ፣ corruption፣ ምኑ መጥፎው ነገር ብቻ ነው የሚወራ።
ባለፈው ኢትዮጵያ መተሽ በአንድ ቪዲዮ ስታለቅሽ አየሁሽ። ምን ሰምተሽ ነው?
ጠጅ ጠጥቼ ነበር። ሀብታም ሰው ሲል ሰምቼ አላውቅም። ገንዘብ አያስደስትም የሚባለው ነገር።
Atheist አይደለሽም ግን?
Atheist አይደለሁም።
ባለቤትሽስ?
እሱም አይደለም። እንደውም ነበረ፣ እኔን ከተዋወቀኝ በኋላ ለወጠ።
ወደ ምን ለወጥሽው? ጠቀሽ እንዲህ የሚባል እምነት አለ?
እርስዎ ለልጅዎ የሚነግሩትና የሚያሳዩት አስደናቂ የዘመናት ታሪክ አለዎት። ኢትዮጵያዊ እንዲህ ነው። ደግሞ እዚህ ላይ የኮሪያና የጃፓንን ስልጣኔ ጣል ቢያደርጉላቸው ታሪክ ተሰራ ማለት አይደለም። በእኛ አቆጣጠር ከሐምሌ 3 እስከ ሐምሌ 10 ለ10 የክረምት ቀናት በሩቅ ምስራቅ ስልጣኔና አስደናቂ የቴክኖሎጂ ውጤቶች የመደመምና የመደነቅ ጊዜ ይሁንልን። አሜን ማለቱ ከእናንተ ነው። ሲምባ ትራቭል በ One Ticket Two Countries ወደ ጃፓንና ኮሪያ የመጀመሪያ ጉዞውን ያደርጋል። የቱርኩም ይቀጥላል። የግሪኩስ መች ተረሳ? የልጆቹ እንኳን ይቆይ፣ ባይሆን እኔ ልቅደም ካሉም ያው ሁለቴ ሊሄዱ አስበዋል ማለት ነው። ይመቸናል። እስኪ ለሲምባ ደውሉ። በምድር ቁጥሩ 0116 62 29 22 ወይም 0988 38 38 38። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ።
አሁን ያለነው ዱባይ ነው። ኔዘርላንዳዊት ነሽ፣ ትውልደ ኢትዮጵያዊት ነሽ፣ በጣም ስራ ፈጣሪ ነሽ። በዶላር ቢሊዮነር ሚሊዮነር ነሽ፣ በብር ቢሊዮነር ነሽ ሲባል እሰማለሁ። በአይነትም በ cash ም ስንት ብር አለሽ? ስንት ዶላር አለሽ?
ይሄ የሚያስቅ ነገር ነው። Because ሰው ገንዘብ ካለ ቀኑን ሙሉ ገንዘብ የሚቆጥር ይመስላቸዋል። ገንዘብ እንደሱ አይሰራም። ገንዘብ ይገባል፣ ይወጣል፣ እንደሚገባውም ይወጣል። ቢዝነስ ሰው መሆን ማለት፣ successful መሆን ማለት ሁሌ ገንዘብ አለ ማለት አይደለም። አንዳንድ ጊዜም like budget አለ አይደል? በባጀት ነው የሚኖረው እና የሚሰራ፣ ባጀቱም የሚያልቅ ጊዜ አለ። ግን የማስገባበትን መንገድ ፈጥሬያለሁ። እሱ ነው ቢዝነስ ማለት። አሁን cash ስንት አለሽ ብትለኝ ባለቤቴን እስቲ ጠይቀው፣ እሱ ነው የሚይዘው ገንዘብ፣ accountant አይደለም። በነፃ accountant አገኘው እንደው።
ለዛውም ተቆርቋሪ።
Usually ብዙ ገንዘብ ነው እኮ የሚያስከፍሉት እነዚህ ሰዎች። ስለዚህ እሱን at least ቆጠብኩኝ ማለት ነው። ያ ስንት ይሄ ነው ማለት የምችል ነገር አይደለም።
የሆነ ቁጥርማ ጥሪ እንጂ ደብቀሽ ነው?
ደብቄ አይደለም። እኔ ገንዘብ እሱ ነው ብዙ ሰው የሚያስበው፣ like ቢዝነስ ሲሰራ መሆንም አለበት ለገንዘብ ነው ብሎ ነው የሚያስቡት። እኔ ግን ለገንዘቡም ብዬ አይደለም ምሰራ። ይሄ ነው የሚያጋጨኝ ብዙ ጊዜ ከባለቤቴም ጋር፣ because እሱ የሚለው ልክ ነው። ቢዝነስ ማለት ስራ ማስገባት ማለት ነው፣ ስራ መስራት። ለእኔ ግን passion ነው። ገንዘቤን ቆጥሬ አልኖርም። ብዙ ጊዜ ይሄን መስራት አትችይም የሚለኝ ጊዜ አለ። ገንዘቡ የለም ይለኛል። በጀት ያስፈልጋል ለዚህ። እኔ ግን ስራውን አሁን የኢትዮጵያ game ኡን የአድዋ game ኡን የጀመርኩት ምንም ባጀት ሳይኖረኝ ነው። እንዴት ኬት ነው የምታመጪ ይሄን ገንዘብ ሲለኝ ያው ዝም ብዬ ከባንክ account ይሄን እንደዚህ ከፍላለሁ። እንደሱ አይሰራም ቢዝነስ። ስለዚህ ይሄ ነው ባንኬ ላይ ማለት የምችል ነገር የለም። ይወጣል ይገባል። በዛ ላይ ኒዘርላንድ ውስጥ ነው ግማሹ እዛ ግማሹ እዚህ። Exactly ያለኝ ገንዘብ አላውቅም፣ ግን I think አንድ ነገር ጥሪ ካልከኝ 8-9 ሚሊዮን በዶላር፣ እኔ እንጃ።
ብዙ ነው በጣም።
ብዙ አይደለም።
በጣም እንደው ዝም ብለሽ የጠራሽው ነው ወይ ዴች ያለው ወይ እዚህ ያለውን ነው የጠራሽው። ፓኪስታን ያለውን እና እዛ ያለውን አልጠራሽም።
እሱን አልቆጥርም።
አዎ፣ እሱ አይቆጠርም። በዚህ አጋጣሚ ፓኪስታን ሳነሳ የመነሻሽን በዛውም ስለምትነግሪ ድርጅትሽ ያለው ፓኪስታን ነው።
Factory ያለው ፓኪስታን ነው።
ባልጠፋ ሀገር በኢትዮጵያ ብለሽ እንዲህ የምትብሰከሰኪላት ሀገር ባለች ያለችሽ ኬኔሳ ፓኪስታን ኢስላማባድ ድረስ እንዴት ሄድሽ ነው የኔ ጥያቄ።
እንደውም ኢስላማባድ አይደለም፣ እዛ ገጠር ነገር ናት።
እንደውም ገጠር ነው ደግሞ አቡታባድ። እሺ።
የህንድ border ላይ ነው ያለ ነው። No, factory ነው፣ የልብሱ factory እዛ ነው። እና እኔ እዛ ልብሴን እዛ ነው ያሰራሁት። ያኔ የኔ ድርጅት አልነበረም። ልብስ የሚሰራልኝ ፈልጌ ሰው ተዋውቄ ይሄ የ family business ነበር ለነሱ። በኋላ ኮሮና ሲመጣ ሲያስቸግራቸው ድርጅቱን ገዛው። የኔ brand እንዳይ because እነሱ collapse ካደረጉ እኔም collapse አደርጋለሁ ማለት ነው። ይሄ እንዳይሆን ድርጅቱን ገዛው። እንደዚህ ነው። Factory ነው እዛ ያለ። የሚሰሩት ሰዎች እስካሁን አንድ አይነት same ሰዎች ናቸው። Family ው ነው። ግን responsibility የ financial responsibility ወደኛ ተላለፈ። That's it እንጂ እዛ በየጊዜ ሄጄ ሰራለው ምናምን የሚባል ነገር አይደለም። Asset ፊሊፒን ውስጥም ድርጅት አለን።
የአንቺ?
Content creation ምናምን እዛ ነው የሚደረገው። ኒዘርላንድም it's structure ይባላል። ይሄ ገንዘብ ሁሌ አንድ ቦታ አይተኛም፣ እንደሱ አይሰራም።
ኢትዮጵያ ውስጥ ምን ድርጅት አለሽ?
አሁን የአድዋ game ኡን ነው እዛ ማስፋፋ። የኢትዮጵያ like አፍሪካ ትንሽ ለየት ይላል ቢዝነስ።
ቢዝነሱ።
ልብሱንም እዛ ሸጣለሁ። ግን አሁን የኔ focus ትልቁ focus game ኡን እዛ ማደራጀት ነው። ለምን ለሀገሩም ይጠቅማል እና ከውጭም ገንዘብ ያስገባል በ investors and ለሀገሩ ይሄ ነው በቃ። I think ስራም ይፈጥራል፣ ገንዘብ ያስገባል። በዛ ላይ I think ለሀገሩ ቆንጆ የሚባለው ይሄ ነው በእኔ አስተያየት።
በ game መልክ አድዋን መንገርም ትፈልጊያለሽ። ለምን እንደ አድዋን እንደመረጥሽ ንገሪኝ። በዛውም ያው የአድዋ ድል ይታወቃል። Game ኡ ላይ ደግሞ የአድዋ አይነት ጣሊያንን ስንረፈርፍ አይነት ነው game ኡ ያለው። ይሄን ማወቅ ፈልጌ ነው።
አድዋ አንተ ስትል ሰምቼ ነው ሰው ያውቃል። ማንም ሰው አያውቅም ከአበሾች ውጭ። ይሄ ነው የሚገርመኝ። እንዴት ይሄ history አሁን ብዙ ጊዜ ለሰው ስነግራቸው የእናንተ አሁን ስለ አፍሪካ ሲባል ሁሉ አፍሪካ colonization ሀገር አለው። የቱ ቋንቋ ነው የምታወሩ ብሎ ይጠየቃል። እኛ አንዱንም ማንንም የማንም ቋንቋ እናወራም ስላቸው ይገረማሉ። Colonized እንዳልሆንን አያውቅም ሰው። ሰው ብዙ ጊዜ የሚያስበው አፍሪካ በሙሉ colonized ሆነዋል ብሎ ነው የሚያስበው። ይሄ ማንም ሰው even አፍሪካ ውስጥ አገሮቹ አያውቁም ሌላ ሀገሮቹ። So ለአፍሪካ game ሰራለሁ ስል ምን አይነት game ይባላል? መጀመሪያ ስናስብ battle royale popular ነው። Call of Duty ምናምን የሚባሉ ጨዋታዎች አሉ፣ game ኦች በጣም popular ናቸው። Okay, battle royale አይነት እንስራ ማለት battle royale ማለት አንድ ሀገር ናት። ያቺ ሀገር እያነሰች ትሄዳለች። ስለዚህ እዛ ያሉ ሰዎች ይዋጉና ያሸነፈው አገሩን ያሸንፋል ማለት ነው። ስለዚህ ይሄን ሳስብ theory ውን ሳነብ ምን አይነት game story ያስፈልጋል። Game ሲሰራ ሰው ሲጫወት ምንድን ነው አላማው የሚባል ነገር ይመጣል። ከዛ ምንድን ነው game story ያችን ስል ሳስበው ለአፍሪካ ከተሰራ አንድ history ለእኔ ትልቅ የሚባለው የአድዋ history ነው። የአንድ ጊዜ አፍሪካ ያሸነፈች ጊዜ የሚባል አንድ ናት፣ በቃ አድዋ ነው።
ጥቁር ሕዝብ።
በሱ ነው የመረጥኩት። Battle royale የአድዋ battle በቃ ይሄ ነው ማለት ነው ለአፍሪካ የሚባል።
እና በዛ ላይ history ነው፣ ለአዲሱ generation history ትምህርት ነው። ሁለተኛም ለአፍሪካ motivation ነው። ሁሌ ተሸናፊ አይባልም አንባልም። ለመጀመሪያ ጊዜ በአሸናፊነት ነው አንድ ነገር የምናቀርበው። ሁሌ እኔ ያደግኩበት ነው። ኢትዮጵያ ሲባል ደሃ፣ አፍሪካ ሲባል ደሃ፣ corruption፣ ምኑ መጥፎው ነገር ብቻ ነው የሚወራ። ግን ይሄ finally ትልቅ ካደረግነው በጥሩ መልኩ ነው የምናቀርበው ማለት ነው።
ይሄም እንትን አለን። ወደ ይሄ ሁሉ የምናወራሽ የሆነ አስተማሪ የሆነ የመጣሽበት አሁን ያለሽበት የ business idea ሽ እና አመራረጥሽ ነው። አንቺ ችግር ለእኔ የ business idea ምንጭ ነው ትያለሽ። Okay፣ የአንድ ሰው ችግር ዓለም ላይ ያሉ ቴክኖሎጂዎች ይሄ ሁሉ እድገት መነሻው ችግር ነው። ያ ችግር ደግሞ ለአንቺ የ business idea የሆነሽ በምን ምክንያት የትኛው ችግር ገጥሞሽ ነው የሚለውን ማወቅ ደግሞ እንፈልጋለን። በዚህ መካከል ለቤተሰቦችሽ ብለሽ ዩኒቨርሲቲ የገባሽውንም ብትነግሪኝ ደስ ይለኛል። ከየትኛው ሁለት ጥያቄ ያደረኩብሽ፣ በእርግጥ ችግር የ business idea ምንጭ ነው የሚለውን እና ለቤተሰቦችሽ ደስ ይበላቸው ብለሽ ደግሞ ዩኒቨርሲቲ የገባሽው የትምህርት ዘርፍ አለ። ትልቅ እናትና አባትን ማክበሪያ መንገድ ነው ለነሱ ብሎ። እንዳለመታደል ሆኖ እኛ ኢትዮጵያውያን፣ በተለይ የኢትዮጵያውያን ልጆች የወላጆችን ሀሳብ ነው የሚከተሉት። አንቺ ባደግሽባት ኔዘርላንድ እና ምዕራባውያን ደግሞ ወላጆች የልጆችን ስሜት ነው የሚከተሉት። ተገላቢጦሽ ነው። የወላጆችሽን ሀሳብና ምኞት ለማክበር ስትይ ዩኒቨርሲቲ ገባሽ። እሱን ሀሳብ ንገሪኝ።
በእኛ ባህል እንግዲህ ሰው ትምህርት ወይንም ዲግሪ ወይንም አንድ ነገር ዩኒቨርሲቲ ያለ እነዚህ ነገሮች ዋጋ ያለው አይመስለንም። ያለ ዲግሪ ሰው እንደማየው ነው እንግዲህ። መጀመሪያ ሰው ሲተዋወቀኝ የማስታውሰው ድሮ ምን አይነት ትምህርት ተማርሽ? ልጄ እኮ ዲግሪ ያላት አንቺስ ነው የሚባለው። ስለዚህ ሰው value ያለው አይመስላቸውም ያለ ዲግሪ። ስለዚህ ያው ወላጆቼም እንግዲህ ሲያሳድጉኝ ምን መሆን ትፈልጊያለሽ ብለው ሲጠይቁኝ አስራ ቤት ውስጥ እኔ እንጃ፣ የአስራ ቤት ልጅ እኮ ምንም አያውቅም። ወላጅ ያሉትን ነው የምንከተለው። ወላጆቼ ጠበቃ ወይም ዶክተር ሁኚ አሉኝ። እኔ ሌላ ስራ ያለም መኖሩንም አላውቅም። አንዴ የ stewardess ምንድነው የ plane ሰውን የሚያስተናግዱ ሆስተስ መሆን ፈልጋለሁ ስላት፣ ኧረ ስራ አይደለም ዶክተር መሆን አለብሽ አለችኝ።
ሆስተስ።
ስለዚህ ተውኩት። እኔ እውነት ለመናገርም እንኳንም አላረኩም፣ ግን ያኔ ልጅ ሆኜ እሱ ቆንጆ ስራ መስሎኝ ነበር። እሺ ብዬ በቃ ጠበቃ ወይንም ዶክተር ከሆነ ወይንም ኢንጂነር ከሆነ ኢንጂነር እና ህግ ማጥናት እኔ ማንበብ ነው ብዙ ጊዜ እንግዲህ ህግ፣ እሱን ማድረግ አልፈለግኩም። ስለዚህ እሺ ዶክተር ሆናለሁ ብዬ ጀመርኩኝ። ግን ስጀምር ስራው፣ ሀሳቡ፣ ሁሉ ነገሩ አላስደሰተኝም። እኔ ምንም like ዶክተር መሆን ሰው በእኛ ባህል ውስጥ እንደ ዶክተር ነኝ ሲባል status ነው። እኔ ዶክተር ነኝ እኮ፣ ግን ፍቅር ያስፈልጋል ለስራው። ቀላል ስራ አይደለም። የሰው ችግር እየሰሙ ከሰው ጋር እያለቀሱ ምን እያሉ ከባድ ነገር ነው። እኔ ያኔ ሆስፒታሉ ስሰራ በጣም ከባድ ነገር ነው ያየሁት። ቀላል ነገር አይደለም። ይሄ mentally ብዙ ይጠይቃል። የታመመ ልጆች፣ ሰው ታሞ እዛ ሁሌ ድኖ አይወጣም። እንግዲህ ይህን ሁሉ መቀበል መቻል አለብን ዶክተር ሲባል። ለእኔ አልነበረም፣ ለእኔ የሚሆን ስራ አይደለም ብዬ ወስኛለሁ። ድሮም ግን at least ሄዳለሁ አልኩኝ። ትምህርት ቤቱን ማነው ትምህርቱን እና ዲግሪውን ወስዳለሁ ብዬ ወሰንኩኝ። ወላጆቼን ለማስደሰት ብቻ በቃ።
በጣም ይገርማል። እሺ።
ዲግሪውን ወስጄ አስቀምጬ ህይወቴን ቀጠልኩ። የት እንዳለ አላውቅም እውነት ለመናገር።
ግን እኮ የቢዝነስሽ መነሻ ጥናት ጽሁፍሽ አንዲት አዎ፣ የታመሙ፣ አዎ፣ እሱ ነው አይደለ የቢዝነስ ስለዚህ ወላጆችሽን ለማክበር ወደ ዩኒቨርሲቲ ገባሽ።
ከዛ ነው። Paper። የጀመረ አዎ።
በራሱ ደግሞ ሙያው ራሱ አከበረሽ።
የሰዎቹን ችግር ነርሶች ሲታመሙ ወይ ፈቃድ ሲወጡ ባሉበት ሆነው የሚሰሩበትን ከቤት ሆነው የሚሰሩትን እንትን ጽፈሽ አቀረብሽ።
ከቤት
እሱን ነው በሚሊዮን ዶላር የሸጥሽው። ስለዚህ አክመሽ፣ አዎ፣ ማለት በባዶ አልለቀቀሽም ብዬ ነው።
በዛ ነው የጀመረው።
ጤናው ለወላጆችሽ ብለሽ የገባሽው
አዎ፣ እሱማ ጠቀመኝ።
Angle ኡን ቀየረው እንጂ ባዶ አላሳጣሽም።
ኧረ አላሳጣኝም። እና እውቀቱም መጥፎ ነው ማለት አይቻልም። አሁን ልጆቼ ሲታመሙ እስከ ዛሬ ድረስ ወዲያው አውቃለሁ። አንዳንድ ጊዜ በ symptom ወዲያው ወዲያው ይሰማኛል።
እሱማ ኬኔሳ ይኸውልሽ፣ የወለደ አንጀት ነው እሱ እንኳን የተባለ።
እሱ ብቻ አይደለም። ባለቤቴም አሁን እሱ ይሄ የወንድ ነገር ነው እንግዲህ፣ ሁሌ ሲታመም ጉንፋን ሲይዘው ልክ የሚቀጥለው ቀን ሆስፒታል ገብቶ ቻው የምንለው ነገር ነው የሚመስለው። ሁሉ ነገር ትንሽ ሲያመው ምንም ችግር የለም ተኛ እረፍ ምናምን ሲባል ኧረ እኮ በጣም ኃይለኛ ነው ይሄ ብሎ ያሳምነኛል። እንኳንም እውቀቱ አለኝ፣ እኔን ማሳመን አይችልም። Just ተራ ነገር ሲኖረው ምን እንደሆነ እኔ ወዲያው ይገባኛል። አሁን አንጀቱ infection appendix ይባላል። Appendix ኡ infection ሲይዘው በ symptoms ወዲያው አውቃለሁ። For example ወዲያው አውቄ ወዲያው ሆስፒታል ወስጄው ታከመ። ገባ? እንደዚህ ነገር ህይወት ውስጥ ይረዳል እውቀቱ like።
እሱማ ይኸውልሽ ዶክተር ሆነሽ ብትቀጥይ ኑሮ ይቺ የጨጓራዋ እንትኑ የተሰራችዋለ ራስሽን በራስሽ አታክሚው ነበር።
እዛው ቤት ውስጥ አክመው ነበረ።
አይ ደስ ይላል። ስለዚህ በባዶ ግን አልለቀቀሽም። ወላጅን ማክበር ምርቃቱ ተከትሎሻል ብዬ ነው በረከቱ። በነገርሽ ላይ ኦርቶዶክስ ነሽ ፕሮቴስታንት ነሽ?
ስለ ሃይማኖት አላወራም።
ግን ምንድን ነሽ አንቺ? የለሽም ማለት ነው የሆነ stand?
አለኝ ግን እኔ ሃይማኖት አሁን በእኛ family ውስጥ የተለያየ ሃይማኖት አለ family ያችን ውስጥ እና እንዴት family ያችንን እንደጎዳን አይቻለሁ። Like
እባክሽን ይኸውልሽ ኬኔሳ፣ ችግር የቢዝነስሽ ምንጭ ነው አይደለ? የጎዳውን ነገር ደግሞ ማከም ደግሞ ሕክምናም ተምረሻል። ስለ ቁስሉ ልብስ እንዲህ አልብሶ መተው ነው ወይስ infected የሆነውን part ቆርጦ የሚነሰነስም ካለ ነስንሶ የሚወጋም ካለ ተወግቶ ማዳን? ደግሞ እንደ እምነት እንዳነሳሁልሽ የእምነት ቦታም ፈውስ አለ። ጸበል የሚባል አለ፣ አምልኮ የሚባል ቦታ አለ፣ እምነት የሚባል ቦታ አለ። ለሁሉም ቁስል መድኃኒት አለው። ግን መጀመሪያ ያቆሰለው ደግሞ እንቅፋት ነው፣ ቢላ ቆርጦ ነው።
እሱማ ምክንያት አለው ሁሉ።
ስለዚህ የጎዳ ነገር አለ ብለሽኛል።
ገባኝ።
ባላወራም ደፋፍኖ መተው ሳይሆን
No ማለት ለማውራት አልፈልግም ሳይሆን እኔ የኔ ኑሮ ማለት ከእምነቴ ከሌላ ሰው ጋር መካፈል ምንም extra የሚያመጣ ነገር የለም። Like አንተ እስላም ነኝ ብልክ ወይም ኦርቶዶክስ ነኝ ብልክ አንድ ነገር የምታስብ አለ፣ ሚዛን ላይ ትጥለኛለህ ማለት ነው። የፈለገ ነገር ፈልገህ አይደለም፣ ግን ሰው ነን። በዚህ category ውስጥ ነሽ ብለከኝ ታስቀምጠኛለህ። ለእኔ ግን ምንም የሚጠቅመኝ ነገር የለም፣ የሚጨምርልኝ ነገር የለም። እግዚአብሔር እንኳን ተናገርሽ ብሎ ህይወቴ ውስጥ የሚጨምር ነገር የለም። ፖለቲካና ሃይማኖት ለእኔ it's off።
ህይወትሽ ውስጥ የሚጨምረው የለም ግን
ሃይማኖት የለኝም ማለት ሳይሆን like የምካፈልበት ብዙ ሰው ይጠይቀኛል ይሄን by the way፣ ግን የምካፈልበት ምክንያት የለም። እስካሁን ድረስ የተካፈልኩኝ ጊዜ በጥሩ ሁኔታ Atheist አይደለሁም።
Atheist አይደለሽም ግን? ባለቤትሽስ?
እሱም አይደለም። እንደውም ነበረ፣ እኔን ከተዋወቀኝ በኋላ ለወጠ።
ወደ ምን ለወጥሽው? ጠቀስሽ እንዲህ የሚባል እምነት አለ። እሺ አከብራለሁ፣ መብትሽ ነው። ደግሞም እንደ ቢዝነስ ሰው በሆነ stand በሆነ እምነት ውስጥ መግባት አልፈልግም አልሽኝ። የጠየኩሽ ግን እኔ በምክንያት ነው ወይ ስለ እምነትሽ አውቄ ሌላ ፕሮጀክት ኑሮኝ አይደለም። አንቺን እንዲህ የሰራሽ እምነት አስተምህሮውም ለሌሎችም ከጠቀመ ብዬ ነው። የአንዳንድ እምነቶች አስተምህሮ እምነትሽን ብቻ መስበክ ሳይሆን ህይወትሽም ድረስ የሚገባለ ለሁሉም ህይወት ለሁሉም ሰው ህይወት ቢጠቀመው የሚጠቅሙ አሉ። እሱን አመለካከትሽን ካጋራሽኝ ብዬ እንጂ እምነትም personal ነገር ነው። በአንቺና በእግዚአብሔር ያለ ውል ነው። እሱን ማወቅ ፈልጌ አይደለም። አከብራለሁ ይሄኛውን ሀሳብሽን። ወጣም ወረደ ግን ቤተሰቦችሽን አክብረሽ ዩኒቨርሲቲ ሄድሽ፣ እሱ ራሱ አከበረሽ ስልሽ ነበረ እና መነሻሽ ጽሁፍ ጽፈሽ ያን ነው በብዙ የሸጥሽው ብዬሽ ነበር። ደግሞ እዛው ጋር ተያይዞ ችግር የቢዝነስሽ ምንጭ ነው። ምን ማለት ነው? እሱን አብራሪልኝ። አንድ ሰው ተቸገረ ማለት ብር አገኘ ማለት ነው ወይ? እንዲያውስ ተቸገረ፣ ተራበ፣ ተጠማ፣ ታረዘ አይደለም ወይ ነው የኔ መረዳት። ያንቺን ንገሪኝ ኬኔሳ።
በዚህ ዓለም ላይ ችግር ሲባል ሰው እኛ የሚመስለን ችግር ቁጭ ብሎ ችግሩን በቃ እያሰላሰል ነው መቸገሩን ነው የምናውቀው። ግን ችግር የቢዝነስ ምንጭ ነው። ሁሌ አንድ ችግር problem ተገኝቶ ነው በዛ መፍትሄ ይገኝና መፍትሄው ለብዙ ሰው ጠቃሚ ከሆነ ይሸጣል። ልክ እንደ plastic surgery ማለት ነው። ብዙ ሰው አፍንጫውን ካልወደደ መፍትሄ ይፈለገ፣ ቆይ እስኪ አፍንጫ ማስተካከል እችላለሁ፣ በቃ ቢዝነስ ይሆናል ማለት ነው። ችግር ፈታው፣ ሌላ ችግርም ቢያመጣም አንዱን ችግር ፈታው። ብዙ ቢዝነስ፣ ብዙ አይደለም፣ almost ሁሉ ቢዝነስ እንደዚህ ነው የሚጀመረው። ወይንም ችግር ይፈታል ወይንም ችግር ይፈለግና አንዳንድ ጊዜም create የሚደረግ አለ። አሁን እንደ ፈረስ እኛ ሀገር ችግር መሆኑ ድሮም አይገባንም ነበር። ሰው አንድ ቴሌፎኔ ላይ app ቢኖረኝ ደስ ይለኛል ያለ ሰው የለም። ግን ችግሩን ፈጠሩ እና solution
ፈረስ ትራንስፖርቱ ማለትሽ ነው።
Application ነው፣ አይሰራም። እኔ የኢትዮጵያ ቁጥር ስለሌለ በሌላ በሀገር ቁጥር ብቻ ነው የሚሰራ እስካሁን ድረስ።
እዛ ሄደሽ ማለት ነው።
ግን idea ው perfect፣ በጣም ቆንጆ concept ነው። So ወይንም ችግር መፍጠር ያስፈልጋል፣ ወይንም መፍትሄውን መፈለግ ያስፈልጋል። አንዱ ከዚህ ሁለት አንዱ።
አንቺ መፍትሄው ላይ ነሽ።
እኔ መፍትሄው ላይ ነኝ፣ ግን ካስፈለገ ችግሩንም መፍጠር እችላለሁ።
ተይ እባክሽ።
Demand ይባላል። Demand ይፈጠራል። አሁን እንደገና እንግዲህ ወደ surgery ው ከተመለስኩኝ ይሄ መፍትሄ መሆኑ ሰው አያውቅም ነበር። ሰው እስካላቀረበ ድረስ አያውቅም ሰው። እውቀቱን share ስናደርግ አሀ ለካ ችግር ተፈጠረ፣ ያኔ መቀየር እኮ እችላለሁ ሲባል ያኔ ነው ሰው እንደ መፍትሄ ብሎ የተገነዘበ። በቃ እንደዚህ ነው። ወይንም ችግር ይፈጠራል ወይንም መፍትሄ ይፈለጋል።
ስለዚህ ከችግር ሆነው ግን ለአንቺ ደግሞ በረከት የሆኑ ቢዝነሶች ንገሪኝ፣ የተወሰኑ ጥቀሽልኝ። ይህን ችግር ለመፍታት ይሄን create አደረግኩ።
የ medical ነገሩ አንዱ ነው። ሴቶች ሲቸገሩ፣ ልጆቻቸው ሲታመሙ ምን ሁሌ ውጭ ወጥተን መስራት አንችልም። ስለዚህ ቤት ሆኖ መስራት እንዲችሉ አቅሙ ወይንም option ኑ እንዲኖራቸው ማለት ነው። እሱ አንድ መፍትሄ ነበር። ከዛ ሁለተኛው የሰራሁት ስፖርት፣ American football እኔ በጣም ወዳለሁ። ስፖርቱን ለመስራት ፈልጌ ለሴቶች አልነበረም ያኔ አውሮፓ ውስጥ። ስለዚህ ከሌለ at least አንዳንድ የሚፈልጉት ሴቶችን ፈልጌ አንድ ላይ ብንሰራ ብዬ እንደሱ ነው የጀመረ በትንሹ። ያ ችግር ነበር ማለት አልችልም። የኔ ችግር ነበር፣ የኔ personal ችግር። ግን ለሰው ስካፈል ይሄ የኔ ችግር ነው እናንተም ትፈልጋላችሁ ስል ችግሩን ፈጠርኩኝ፣ demand ኡን ፈጠርኩኝ ማለት ነው። ከዛ በፊት ሰው ይሄን ምንም ሲያስብ አልነበረም። አውሮፓ ውስጥ American football ምንም ሰው አያውቅም ነበር። ስለዚህ demand ተፈጠረ። የ plus size ልብሴም ብዙ ልብስ ምርጫ እንደሌላቸው አውቃለሁ እስካሁን ድረስ። ስለዚህ የራሴን ችግር ወደ ቢዝነስ ለወጥኩኝ ማለት ነው። መቸገር ችል ነበር፣ እሱ ምርጫ ነው። አይ መፍትሄውን አልፈልግም፣ ዝም ብዬ ችግሩን ይዤ በየቀን እየተቸገርኩኝ እኖራለሁ ማለትም ይቻል ነበር። ግን መፍትሄውን ፈለግኩኝ እና ችግሬን ፈታው ማለት ነው። የኔን ሳይሆን የሁሉ plus size ማለት።
የ plus size። የመጀመሪያ አሁን ይሄኛውን ሀሳብ በደንብ እንድታብራሪልኝ እፈልጋለሁ። ከሌላም angle ድርጅት ፈጥሮ አቋቁሞ በእግሩ አቁሞ ስራ የሚሰራ የተቋቋመ ድርጅት አድርጎ መሸጥ፣ ይሄ ከሌላ ለምሳሌ አንቺ ቅድም ሰው የሚወደውን ነገር ነው ስትይኝ ነበር። የሚወደውን የሚያውቀውን ነገር ሲሰራ ስኬታማ ነው። የሚወደውን ነገር ሲሰራ በሚሰራው ስራ እንኳን በቂ ገንዘብ ባያገኝበት ስለሚወደው እየረካበት እየተዝናናበት ይቀጥላል። ደግሞ በተቃራኒው የሚወደውን ነገር ሲሰራ አንድ ሰው ሙሉ አቅሙን ስለሚሰጥ ስኬታማ ነው የሚሆነው። ስለዚህ አንቺ የሚወደውን ነገር ነው መስራት ያለበት አልሽኝ። Okay። ግን አንቺ ድርጅት ፈጥሮ ደግሞ ድርጅትን ያክል ህይወት አቁሞ መዋቅር ሰርቶ ታዋቂ አድርጎ መሸጥ ማለት የምትወጂውን ነገር አይደለም ወይ ለሰው አሳልፈሽ የምትሰጪው? ይሄ አይጣላብሽም ወይ ከአንቺ ጋር ነው ካልሽኝ ሀሳብ ጋር?
Yeah፣ ድርጅት ማሳደግ ሌላ ነገር ነው። የምወደውን መስራት ከፈለግኩኝ ድርጅት ማሳደግ አልችልም። Corporate life፣ ይሄ capitalist life ማለት so ድርጅት ሲጀመር የመጀመሪያ 1-2 ዓመት ደስ ያለንን ነው የምንሰራ፣ ብዙም አይጠበቅብንም። So ብዙም አያገኝም፣ ገንዘብ አይገባም፣ ይሄን ያህል so ብዙ responsibility የለም። ከ2 ዓመት በኋላ ሰው መቅጠር ይጀምራል። Responsibility ይመጣል። የሰው ኑሮ ነው፣ ቀላል ነገር አይደለም። ሰው ቀጥሮ እየከፈልናቸው ኑሮ ቀላል ነገር አይደለም። ከዛ responsibility ይመጣል። ከዛ በየዓመት ኑሮም እየተወደደ ይመጣል። ስለዚህ ለ business ኡም more ገንዘብ እየገባ ማደግ ይመጣል። ይሄ እነዚህ ሁለት phase ኦች ሁለት የተለያየ ነገር ነው። እንደውም አንድ አይነት ሰው መስራት አለበት ብዬ የምመክር ነገር አይደለም። እኔ ሁሌ የምለው I'm starter፣ ከዜሮ ወደ አንድ ቦታ ማድረስ እችላለሁ። የሚያሳድጉ ሰዎች ግን ሌላ ናቸው። ሌላ እውቀት ነው ይዘው የሚመጡት። እነዚህ አለ አይደል፣ ድርጅት ውስጥ ፖለቲካ አለ፣ የድርጅት ፖለቲካ ይባላል። ይሄን መምራት የሚችሉ ሰዎች ሌላ ናቸው። እኔ እንደሱ አይነት ሰው አይደለሁም። ለዚህ ነው የምሸጠው ማለት ድርጅቱን። እውቀቱ የለኝም፣ energy የለኝም፣ ፍቅሩም የለኝም። ፍቅሩ ይጠፋል። የራሴ ድርጅት ፍቅር የራሴ ልጅ ማለት ነው። ፍቅሩ በቃ ያልፋል። ስራውን ወዳለው፣ እንደ ልጅ ማሳደግ ማለት ነው። አድጎ ሲወጡ በቃ የራሳቸውን ኑሮ ይኖራሉ ማለት ነው። ይሄ totally ሌላ talent ነው።
በጣም የሚገርም talent ነው። ሰምቼውም አላውቅም እንደዚህ አይነት።
ሰው ድርጅቴ ድርጅቴ ብሎ መናገር ደስ ይለዋል፣ ግን እውቀቱ አንዳንድ ጊዜ ትልልቅ ድርጅት structure ኡን ከተረዳን ሰው አይገባውም። ብዙ ጊዜ ቀላል ነገር አይደለም። ሰራተኛ ብዙ ሰራተኛ አለኝ ማለት ጥሩ ነገር ይመስለዋል። ራስ ምታት ነው፣ ከባድ ነገር ነው። ከሰው ጋር፣ ትልቅ ሰው ጋር እንግዲህ እነሱ ስራቸውን እየሰሩ፣ ጥሩ እየሰሩ፣ በዛ ላይ ደግሞ የህይወታቸው responsibility በአንተ እጅ ነው። የምትከፍላቸው ገንዘብ እሱንና family ውን ነው የሚያኖረው። ቀላል ነገር አይደለም። በዛ ላይ መምራት፣ እነሱም ማደግ አለባቸው። እነሱ ካላደጉ አብሮ በኋላ ላይ ጥሎ ይወጣሉ ወይንስ ምን እንደሚያደርጉ አናውቅም። እድገታቸውን መጠባበቅ፣ ከዛ ብዙ ነገር አለ። ደስተኛ መሆን አለባቸው። ብዙ ነገር። ስለዚህ ስራዬን ጥዬ፣ የወደድኩትን ስራ ጥዬ ሰውን መከባከብ ማለት ነው የሚሆነው ስራዬ corporate ከሆነ። እሱ ከፍቅር ጋር አይሄድም ማለት።
ስለዚህ ለምሳሌ ከአንቺ ሀሳብ፣ ከአንቺ ችግር የተነሳሽው ስለ ጥሩ ሀሳብ ነው። ደግሞ ልጅና ወልዶ አሳድጎ ከዛ በኋላ የራሱን ምርጫ ሲመርጥ ወጥቶ ሲሄድ እንደማለት ነው። ቆንጆ ምሳሌ ነው። ደግሞ በሁለቱም ህይወትሽ አለበት። ልጅ ወልዶ ማሳደግም ችለሽበታል። ያሳድጉልሽ እንትፍትፍ ይባላል ስለ ልጅ። ተቋማትንም መስርቶ መሸጥ እንዲያውም የብዙ ቢዝነስሽ መነሻ እሱ ነው። ለሁለቱም ስትሰጭኝ ሀሳብ ሳይሆን እየሰጠሽኝ ያለሽው ምስክርነትም ጭምር ነው። በሁለቱም ህይወት ስላለሽ፣ ልጆችም አሉሽ፣ ድርጅቶችን መስርተሽ ሽጠሽ። ስለ ሙሉ ፋሽን ንገሪኝ። እሱ ራሱ አንዱ የራስሽ ችግርሽ ነው። ወፍራም እያለሽ ታሪኩን አጫውችኝ አንቺ።
Very simple። ወፍራም ሆኜ ልብስ ሳጣ ራሴ የስፖርት ልብስ ነው የፈለግኩኝ። ልብስ I think እስካሁን ድረስ ትልቅ size የሚባለው XL XL ነው። በቃ ትልቅ ምናልባት ሁለት XL አሁን ገብተዋል። ከዛ በላይ ትልቅ size ማግኘት ከባድ ነው በጣም እዛ አውሮፓ ውስጥ። So ካላገኘው ያው ሌላ መፍትሄ ምንድን ነው? ራሴ መስራት አለብኝ ማለት ነው ብዬ እንደሱ ነው የተነሳ። ለራሴ ነው፣ ለራሴ፣ ሰው እሸጣለሁ ምናምን ብዬ እንደሱ አልተነሳም idea ው። ከዛ ልብስ መስራት ሲጀምር እና ልብሶቹ ደግሞ እንግዲህ አሁን ዛሬ እንደምታየው አይደለም። Color፣ ብዙ color ነበረው። ወፋፍራም ሴቶች ወይም ወንዶችም color ብዙ ጊዜ አይገኝም እስካሁን እስከ ዛሬ ድረስ። ስለዚህ ሰው ሲያየው ከየት መጣ ይሄ ብሎ ምናምን መጠየቅ ጀመረ። በቃ እንደሱ ነው የተነሳ። ሰው ሲጠይቅ ያም ያም እኔም ፈልጋለሁ እኔም ፈልጋለሁ ሲል መሸጥ ሲጀምር ድርጅት አድርጌው አሳደግኩኝ ማለት ነው።
መጀመሪያ እንዴት እየሰፋሽው ነው አንቺ? መኪናውን ሬንጀሩን ገዝተሽ ቀደሽ እየሰፋሽው ነበር?
No፣ የሚሰፉልኝ ሰው አግኝቼ ነበር።
እንዴት? ለምሳሌ ጣቃውን ገዝተሽ ነው?
ቻይና ውስጥ።
አስረጅኝ፣ እሱን ነው የፈለኩት።
በኢንተርኔት። እኔ ምንም ስለ ፋሽን አላውቅም ነበር፣ ምንም ዜሮ። YouTube ላይ አይቼ እንዴት ነው የሚሰራ ምናምን ብዬ ቪዲዮዎች እያየው፣ ከዛ ቻይና ውስጥ sample የሚሰሩ ሰዎች አግኝቼ፣ የሚያስቀው ነገር ትላንት እዚህ እንትን ነበረ ኤክሲቢሽን ዱባይ ውስጥ።
ኤግዚቢሽን፣ እሺ።
ለመጀመሪያ ጊዜ በህይወት ማለት እንደዚህ በ physical ያየኋቸው እነዚህ sample የሰሩልኝ ሰዎች ዱባይ ውስጥ ነይና እንተዋወቅ አሉኝ። ትላንት ነው ያየኋቸው። የዛሬ 7 ዓመት የሰሩልኝ እነሱን ያስነሱልኝ brand ኡን። ግን ቻይና ውስጥ እንግዲህ MOQ የሚባል ነገር አለ፣ minimum order quantity። ከዚህ በታች፣ ከዚህ quantity በታች ማዘዝ አይቻልም፣ በላይ ብቻ ነው። እና 100 ነው ወይንስ 200 እንደዚህ ለአንድ ዲዛይን ነው የሚያስገድዱ። ስለዚህ ይህን ሁሉ ገዝቼ፣ ቢዝነስ ግን እንደሱ አይሰራም። ያኔ ስም የለኝም፣ ማንም ሰው አያውቀኝም። ማን ነው 200 የአንዱን legging የሚገዛ? ይሄ ሁሉ እንግዲህ ጥፋት ማለት አልችልም፣ ትምህርት ሆነ። ግን እንደዚህ ነው። ከቻይና ነበር ሳስመጣ የነበረ። በኋላ ላይ 200 የአንድ ዲዛይን መሸጥ አልችልም ስል ሌላ መፍትሄ ስፈልግ ፓኪስታን ውስጥ ገባው ማለት ነው። በኢንተርኔት ነው ሁሉ ነገር።
በጣም ይገርማል። ኢትዮጵያ ውስጥ ይሄኛውን ሀሳብሽን ኢትዮጵያ ውስጥ ወዳሉ ተቋማት ልወስደው ነው እና ኢትዮጵያ ውስጥ ያሉ ተቋማትን በደንብ ስለምታውቂያቸው ሀሳብ እንድትሰጪኝ ብዬ ነው። ለምሳሌ ድርጅትን መሸጥ ኢትዮጵያ ውስጥ አሁን አየር መንገድ፣ ቴሌ እንደዚህ ይሸጡ አይሸጡ ግብ ግብ ነበረ። አንቺ ይሄ ሁሉ ድርጅትን መስርቶ በመሸጥና የድርጅትን ፖለቲካ ውስጥ ገብቶ አለመጨመላለቅ እኔ ያውቀዋለሁ ስትይኝ ነበረ። ኢትዮጵያ ውስጥ ደግሞ የራስ የሚባሉ አንጡራ ሀብቶቹ አሉ፣ ትልልቅ ድርጅቶች። ለምሳሌ አየር መንገዱ ልታውቂ ትችያለሽ፣ ቴሌም እንደዛ እንደዛ። እና እንደዚህ outsource ተደርገው ለሌላ ለአውሮፓ መሸጣቸውን እንደ ሀገር ጥቅሙን እንዴት ታየዋለሽ? ይጠቅማልስ ወይስ ይጎዳል?
No፣ ይጠቅማል።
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 ለምሳሌ እስኪ።
ሁሉ ነገር ጥሩ እና መጥፎ አለ። እውነት ለመናገር ግን እኔ አሁን አንድ ነገር መጥፎ፣ ይኸው መጥፎ ነገር ተናገሪ ብትለኝ ስለ በኢትዮጵያ ውስጥ ቢዝነስ መስራት ያየሁት ነገር ነው። የኛ ሰው value፣ አንድ ነገር ላይ value መስጠት ይከብዷል። Like አሁን እዛ ድርጅቴን እሸጣለሁ ብል ቢዝነስ ውስጥ ያሉ ሰዎች ካላጋጠሙኝ value፣ ለአንድ ነገር value መክፈል አያውቁበትም፣ አናቅበትም ልበል።
አይረዱሽም።
አሁን ሰው ብዙ ጊዜ message በየቀን I don't know ከ20 30 message በላይ አገኛለሁ። እርጅኝ፣ ለምን ምኑን? አይ ዝም ብዬ እርጅኝ፣ እንዳንቺ መሆን ፈልጋለሁ የሚሉት። እኔ ግን አንዳንድ ጊዜ ክርክር ውስጥ አልገባም እንጂ አንዳንድ ጊዜ ለማለት የምፈልገው ለምን አሁን አንተ ብትለኝ አሁን እርጅኝ፣ እሺ እስቲ አሳምነኝ ለምን ብዬ ነው የማደርገው። እየረዳው ነው እስካሁን ድረስ information ብዙ ነገር ለቃለሁ። እሱን ትቼ ከልጆቼ ከ family ሰዓት ወስጄ፣ ከራሴ ቢዝነስ ሰዓት ወስጄ እዚህ ቁጭ ብዬ አንተን የምረዳበት ምክንያት ምንድን ነው? ለእኔ ትልቅ value ነው lose የማደርገው። ለምንድን ነው ለአንተ ይህን ሰዓት የምሰጠው? አንዳንድ ጊዜ ሰው አይረዳም። ይሄ እኔ ገንዘብ lose እያረኩኝ ወይንም ሰዓቴን ከ family ጋር lose እያረኩኝ ለአንተ መስጠት አለብኝ ነው። እሱን ነው የሚጠይቁት። አሁን አውሮፓ ውስጥ ቢሆን ይከፍሉኛል፣ በነፃ አይጠብቁም። ለምን? ትልቅ ለእነሱም ኢንቨስትመንት ነው። እነሱም ጥያቄው ሀብታም አርጊኝ ነው። ግን እኔ በመሀሉ ሰዓቴንም አጥቼ energy ውንም አጥቼ አንተን ሀብታም አድርጌ በቃ ህይወቴን መቀጠል ነው። እሱን ነው እንደሱ ነው እኔ የምረዳው። ይሄ value ነው። አንተ ገንዘብ ካልሰጠከኝ ለአንተ ምንድን ነው value? እኔም ሰዓቴን አጥቼ በኋላ ላይ አንተም አይ አልተመቸኝም ብለህ ህይወትህን ትቀጥላለህ። በቃ ምንድን ነው እዚህ መሀል የት አለ value? Zero value። እኔ ብቻ አጥቼ አንተ information ኑን አግኝተህ በቃ ግን ከተከፈለበት አውሮፓ እንደተለመደ ማለት ለአንተም value ያገኛል ማለት ነው። ለምን ገንዘብ አጣክበት እውቀቱን ይዘህ ካልሰራክበት? በዛ ላይ እኔም ገንዘቡን gain አረኩኝ። ያ ገንዘቡን ደግሞ invest አድርጌ ሌላ እውቀት ገዛበታለሁ። አብረን እናድጋለን ማለት ነው። ስለዚህ ይሄ ትልቅ ጉድለት ነው በኛ
መረዳት information።
Information is value። ገንዘብ ልክ ዩኒቨርሲቲ መሄድ ማለት ነው። ከሰሩ ሰዎች information ፈልጋለሁ ከተባለ ወይንም የሰሩትን ስራ ፈልጋለሁ ከተባለ ኢንቨስትመንት ያስፈልጋል። ብዙ ገንዘብ ነው ማለት አይደለም፣ ግን at least ዋጋ ያስፈልገዋል።
ዋጋ አሁን ይህን ጥያቄ ያነሳሽው ስለ ኢትዮጵያ ቢዝነሶች፣ በተለይ ስለ አየር መንገድ፣ ስለ ቴሌ፣ ልክ አንቺ ድርጅት አቋቁመሽ እንደምትሸጪው እኛ እነሱን ብንሸጣቸው እናተርፋለን ወይ ብዬ ለጠየኩሽ ጥያቄ ነው ይሄኛውን ያመጣሽው። ለዚህኛው እግረኛው ሚዲያ ካልከፈለኝ አልናገርም ነው አሁን?
No.
ነው ኢትዮጵያ ትክፈለኝ ነው?
No, እኔ
ወይስ ደግሞ የሆነ idea ሽ mentor ማድረግ እፈልጋለሁ?
እኔም ለማለት የምፈልገው ለምን value አለው? ይሄን mentality ከሌላ ሀገር ማስገባት አለብን። ሰው መልመድ አለበት። ዝም ብሎ አሁን ቁጭ ብለን ሁሉ ነገር ይመጣልናል፣ ድሃ ስለሆንን ስለተቸገርን ሰው መጥቶ ያደርግልናል ማለት የለብንም። መለወጥ ከፈለግን፣ ህይወታችን እንዲለወጥ ከፈለግን የሌላ ሰውን አሰራር፣ የሰሩትን አሰራር ማየት አለብን። ግን አውሮፓ አሁን ብዙ ነገር ተሻሽለዋል፣ ይችላሉ። ሁሉ ነገር ጥሩ ነው ማለት አይደለም፣ ግን የእነሱን ምሳሌ መውሰድ እንችላለን። እነሱ ራሳቸውን እንዴት ነው ከችግር የሚያወጡት? እውቀቱን ይገዛሉ ማለት ነው። አሁን ይሄ አንድ መንገድ ነው ማለት ነው። ሚዲያ አይደለም፣ ከሚዲያ ጋር የተያዘ ነገር አይደለም።
አይ ለጨዋታ ነው።
ነው ገባኝ። ግን ሚዲያን አሁን አንተ information አይደለ share የምታደርገው? አሁን ምንም ባይከፈልግ ለምንድን ነው የምታደርገው? ምንድን ነው ድካሙ ይሄ ሁሉ? እንደውም እብድነት ነው የምልክ ይሄን ሁሉ energy ከ family ተለይተህ እዚህ መተክ why? ግን ሰው ሌላ ሰው የሚያየው ሰው ይሄኔ value አይገነዘብም። ያንተ value የምትሰጠው information እዛ ቤት ቁጭ ብሎ እያዩ
አቃቂር ያወጣል። እንዲያውም አንዳንድ ጊዜ እንዴት እንዲህ ብሎ ይጠይቃል፣ እንዴት እንዲህ ያወራል፣ መዓት ነገር ነው የሚገርምሽ። በጣም ይገርመኛል። ግን እሱንም ችለን በቃ still አሁን ለምሳሌ እኔ አንቺን interview ለመስራት ሳስብና ወደዚህ ስመጣ እንዳንቺ አይነት ሀሳብ ያላቸው፣ እንዳንቺ አይነት ስኬታማ ሰዎች የሚናገሩት ነገር እያንዳንዱ ሌሎች የአንቺ አይነትን ወደ አንቺ ያመጣል። ሴቶችን በተለይ ያበረታቸዋል። በተለየ ደግሞ ውጭ ያሉ ልክ text ይልኩልሽ፣ እንዳንቺ መሆን እፈልጋለሁ ምናምን ይሉሻል አይደለ? ለዛ ሁሉ text ቁጭ ብለሽ መጻፍ አትችይም፣ ጊዜሽን ይሻማሻል። ግን እንደዚህ ባለ ሚዲያ ላይ ግን millions እንዲያዩት ማድረግ ይቻላል።
ባንዴ ማየት ይቻላል።
ደግሞ ለዚህ የተሰጠሽበት ነው፣ ኃላፊነት አለብሽ፣ ማሰልጠን ትፈልጊያለሽ። ቪዲዮችሽንም ሳይ እንደዛ ነገር ነው። ሰው ሁሉ እንዳንቺ ቢሳካለትና ከተሻለም አንቺን ቢያልፍሽ ደስታሽ ነው። እንዳየሁሽ ቀና ልብ ስላለሽ ይሄን ሀሳብ እንጋራት ብለን ይሄም አንዱ ኃላፊነታችን። የኢትዮጵያ ግን ቢዝነሶቹን አልነገርሽኝም። ዳርዳር ነው የዞርሽው። ፈርተሽው ከሆነ እንለፈው፣ ችግር የለም።
No, መጀመሪያ mentality ውን ለማስረዳት ነው።
እሺ።
ያለ mentality ው ከባድ ነው አንዳንድ ጊዜ ለማስረዳት። ግን ድርጅቶች ሲባል እስቲ ምሳሌ ስጠኝ። ቴሌኮም ብለከኝ ነበር።
የኢትዮጵያ ቴሌኮሙኒኬሽን ለምሳሌ ሌሎች outsource አድርገው ሌሎች ድርጅት የመንግስት ነው፣ የመንግስት የልማት ድርጅት ነው እና ሌሎች
የመንግስት ነው ወይንስ ሰው?
የመንግስት ነው። ቴሌ የመንግስት ነው። አየር መንገድ የመንግስት ነው። መብራት ኃይል የመንግስት ነው። ግድቡ የመንግስት ነው። ኢትዮጵያ ንግድ ባንክ የመንግስት ነው። ምናምን መንግስት ነው። በመንግስት ስር ሆነው የልማት ድርጅቶች አሉ። ልክ እንደሆነ ወረዳ እንደሆነ ሚኒስቴር መስሪያ ቤት አገልግሎት ብቻ ሳይሆን የሚሰጡት ንግድም ውስጥ ይሳተፋሉ። እነዚህን ደግሞ የበለጠ ለማሳደግ እና የበለጠ outsource ተደርጎ የሆነ percent ኣቸው እንዲያውም፣ ነገር ግን ኢትዮጵያ ያሉ ደግሞ ኢኮኖሚስቶች ምን ይላሉ? ይሄ የህዝቡን ሀብት ለሌሎች ካፒታሊስቶች መስጠት ነው፣ ሀገርንም አደጋ ላይ መጣል ነው ይላሉ።
እንዳልኩ እውቀት ያስገባል፣ ግን ራስንም መሸጥ አለ። አሁን ይኸው ለምን corporate ውስጥ አልገባም ያልኩት ምክንያት ይኸውና አንዱ ምሳሌ። ጥሩ ነገርም መጥፎም አለ። እኔ ቴሌኮሙ ይገባኛል፣ ግን አየር መንገዱ ይሄ የአገር አሁን ኒዘርላንድ ውስጥም አድርገዋል። Just for example ለፈረንሳይ ሸጠዋል ግማሹን። ግማሽ KLM የኒዘርላንዱ አየር መንገድ ለፈረንሳይ፣ ከዛ ከ Air France ጋር merge አደረጉ ማለት ነው። አንድ ድርጅት ሆኖ ድራማ፣ ትልቅ ድራማ ሆነ። እነሱ አንድ ላይ እናድርጋለን ብሎ ነው ያሰቡት፣ ግን መስማማት አልቻሉም። ጥሩ ነገሩ ይገባኛል፣ ለምን እንዳደረጉ ይገባኛል። ጥሩ ጥሩ argument በወረቀት ላይ በጣም ቆንጆ argument ነበር። Reality ግን ሌላ ነገር ነው። So ቴሌኮሙ እንኳን ሌላ ቴሌኮም ድርጅት መጀመር ይቻላል፣ ግን የአየር መንገዱ I don't know።
እንደ አንዲት እንደ ቢዝነስ፣ እንደ አንድ entrepreneur idea ም እንድትሰጪ ብዬ ነው ለሀገር
እኔ mindset ኡ ቅድም ያልኩት value ይገባል፣ ብዙ chance ይከፍታል። ይሄኔ በርም ይከፍታል። ግን በር ሲከፈት ጥሩ ነገር ብቻ ይገባል ማለት አይደለም።
ይሄ በአባባል ምን መሰለሽ ይባላል፣ ውሻ በቀደደው ሰምተሽ ታውቂያለሽ? ውሻ በቀደደው ጅብ ይገባል ይባላል።
ሁሌ በርም ሲዘጋ ደግሞ ውሻውንም ጅቡንም ውጭ ውሻ ይበላል ማለት ነው። ስለዚህ እሱም ጥሩ አይደለም።
ስለዚህ በሆነ
የቱ ችግር ነው የምንመርጠው ነው ሁሌ ይሄ ነው ህይወት ውስጥ። ስለዚህ በሁለቱም በኩል ችግርም ጥሩም ነገርም አለ። የቱን ነው የምንመርጠው? ሚዛን ማለት ነው።
በጣም ደስ ይላል።
እርስዎ ለልጅዎ የሚነግሩትና የሚያሳዩት አስደናቂ የዘመናት ታሪክ አለዎት። ኢትዮጵያዊ እንዲህ ነው። ደግሞ እዚህ ላይ የኮሪያና የጃፓንን ስልጣኔ ጣል ቢያደርጉላቸው ታሪክ ተሰራ ማለት አይደለም። በእኛ አቆጣጠር ከሐምሌ 3 እስከ ሐምሌ 10 ለ10 የክረምት ቀናት በሩቅ ምስራቅ ስልጣኔና አስደናቂ የቴክኖሎጂ ውጤቶች የመደመምና የመደነቅ ጊዜ ይሁንልን። አሜን ማለቱ ከእናንተ ነው። ሲምባ ትራቭል በ One Ticket Two Countries ወደ ጃፓንና ኮሪያ የመጀመሪያ ጉዞውን ያደርጋል። የቱርኩም ይቀጥላል። የግሪኩስ መች ተረሳ? የልጆቹ እንኳን ይቆይ፣ ባይሆን እኔ ልቅደም ካሉም ያው ሁለቴ ሊሄዱ አስበዋል ማለት ነው። ይመቸናል። እስኪ ለሲምባ ደውሉ። በምድር ቁጥሩ 0116 62 29 22 ወይም 0988 38 38 38። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ።
ስኬት በብር፣ ስኬት ህልምን በመኖር በየትኛው ነው የሚለካው ኬኔሳ?
Okay፣ ይሄ በደች ነው። አንድ interview አድርጌ እንግዲህ በብዙ ቋንቋ ነው እንግዲህ የሚሉት ገንዘብ አያስደስትም ይላሉ። ሀብታም ሰው ሲል ሰምቼ አላውቅም። ገንዘብ አያስደስትም የሚባለው ነገር አያስደስትም ሲባል ግን እውነት አለው ማለት ደስተኛ ካልሆንኩኝ የባሰ አያስደስተኝም። እንደውም የባሰ ወደ ታች ነው የሚጎትተኝ ማለት ነው። ግን ደስታ ካለ ደስታውንም ይጨምራል ማለት ነው። አሁን እዚህ ቦታ ደርሼ አሁን ራሱ መካፈል መቻል አቅሙ እድሉ ደረሰኝ ማለት ነው። So የገንዘብ ደስታ እኔ እንጃ ይሄ ነው ማለት የምችል ነገር የለም። መጀመሪያ ራሳችን መደሰታችን በጀ እና ደስታችንን ጨመረልን እና አሁን ደግሞ እንዳልኩኝ ተራዬ ወደ ሌላ ለሌላ እውቀቴን መካፈል መቻል ጀመርኩኝ ማለት ነው። ግን አንዳንድ ጊዜ አሁን ባለቤቴ ይህን ጥያቄ ብትጠይቀው ገንዘብ አያስደስትም፣ ግን የገንዘብ ማጣት እንደማያስደስት እርግጠኛ ነኝ ይልካል። ያለመኖር እንደማያስደስተን እናውቃለን። መኖሩን ግን ያስደስተናል አያስደስተንም we don't know። እኛ ነን የምንወስነው ማለት ደስታችን ነው የሚወስነው። ከባድ ነገር ነው ገንዘብ። እኔ ሳድግ እንግዲህ ገንዘብ ኖሮ በገንዘብ አይደለም ያደግኩት። እኔ እንደውም ገንዘብ መጥፎ ነገር መስሎኝ ነበር ድሮ። ይሄ ግን የድህነት mentality ነው። ገንዘብ መጥፎ አይደለም። ገንዘብ እዚህ ባስቀምጥ ምንም አይሰራም። አንስተን የምናደርግበት ነገር ነው መጥፎ ጥሩ የሚያደርገው። ልክ እንደ ሽጉጥ ማለት ነው። ሽጉጥ ሰው ይገላል። ሽጉጥ አይደለም ሰው የሚገለው፣ ሰው ነው ሰውን የሚገለው። የምናደርግበት ነገር ነው የሚወስነው። So ይሄ ዓለም ግን አሁን የደረሰበት ቦታ ያለ ገንዘብም ደግሞ መኖር አይቻልም። እኔ እውነት ለመናገር ግን ቅድም እንዳልኩኝ ያለ ገንዘብ ይሄን ኑሮ ደስተኛ ሆነሽ መኖር ትችያለሽ ብትለኝ ወዲያው ወደ እሱ shift ባደርግ ደስ ይለኛል። ያለ ገንዘብ።
ያለ ገንዘብ።
ያለ ገንዘብ መንገድ ቢኖር አደርጋለሁ። እሱ ነው የኔ ትልቁ ዓላማ።
ምን ማለት ይሄ ምን ማለት?
ደስታዬን So አሁን እዚህ ዓለም ላይ ሁሉ ሰው ለገንዘብ ነው የሚሮጠው።
እስኪ አብራሪልኝ።
ያለ ገንዘብ አሁን በደች፣ እንግሊዝ ነው እንደውም "Money makes the world go round" ይላሉ። So ዓለምን የሚያዞረው ገንዘብ ነው። ስለዚህ ያለ ገንዘብ መኖር አንችልም። ግን thin line፣ መጥፎና ጥሩ መሀል በጣም like thin line፣ ገንዘቡ ወደ መጥፎ መዞር ይችላል፣ ወደ ጥሩ መዞር ይችላል። ሁል ጊዜ ይሄን balance ማድረግ በጣም ከባድ ነው። አሁን አፍሪካ ስገባ አፍሪካ ውስጥ ልብሴን እሸጣለሁ። እኔ ለመጀመሪያ ጊዜ ስመጣ ያው ይህን አንድ ጊዜ ቪዲዮ ውስጥ ተናግሬያለሁ። ኢትዮጵያ ስደርስ ይሄ ልብሴን ለማስተዋወቅ ኤርፖርት ላይ ይዞኝ ቀረጥ ምኑ ምኑ ያልተሰማ ነገር ለመጀመሪያ ጊዜ እዛ አጋጠመኝ። ይሄ ኢትዮጵያ ነው፣ ቀረጥ ነው እንደውም it's okay። ሌላ ጊዜ ደግሞ ሌላ አፍሪካ ሀገር ship ስናደርግ ሌላ corruption እንበለው አጋጠመኝ። ሰምቼ የማላቅ ነገር ለእኔ አዲስ ነገር ነበር። አሁን ከከፈልኩኝ መጥፎ ሰው ነኝ፣ corruption ግን አያሳልፉኝም። አሁን ገንዘብ እዛ ላይ ፈተና ነው። እንደዚህ like ጥሩ ነው መጥፎ ነው I don't know፣ በምን ሚዛን ላይ እንደምጥለው አላውቅም። እና ብዙ ቦታ like ገንዘብ ሁሌ እንዳልኩኝ ኑሮ ያቀላል፣ ግን ጥሩ ነገር ይሰራል ማለት አልችልም። ከባድ ነገር ነው ይሄ። ለሰው ጥሩ ነው መጥፎ ነው ማለት አልችልም። ሁለቱም positive negative አለው። የገንዘብ መኖር ግን የማጣትም አለው። Positive ብዙም negative አለው።
Okay። ስኬትን የምትለኪው ባገኘሽው ብር መጠን ነው ወይስ ህልምሽን በመኖር ነው?
No፣ እኔ እንዳልኩኝ ገንዘቡን አልለካም፣ ባለቤቴ ነው የሚለካ።
አማርኛ ለመስማቱ ጠቀመን እንጂ። እሺ።
አዎ፣ ያለመስማቱ ጥሩ ነው። እሱ ነው ለሱ። አዎ፣ ለሱ እውነት ለመናገር I think ገንዘብ
በጣም ትልቅ ነገሩ ነው።
Happiness መለኪያ ነው፣ ደስታ መለኪያ ነው። I think Because እንደሱ ነው ያደገ።
እንዳትተረጉሚለት። እንዲህ ስትዩ አይከፋውም? ገንዘብ ትወዳለህ እያልሽው እኮ እንደሚወድ።
ይኸው መጥቶ ይናገራል ከፈለገ። ያደገበት ነው። አውሮፓ ውስጥ ሁሉ ነገር በገንዘብ ነው የሚለካ። እኛ ሀገር የለመድነው በሰው ሰው በሰው እንደዚህ ማግኘት ምናምን። አሁን ብዙ ሰው ማውቀው እዛ ሀገር ቤት እንደውም ገንዘብ የሌላቸው በሰው ሰው ነው የሚንቀሳቀሱት፣ ሳይበሉ አያድሩም። እዛ አውሮፓ ውስጥ ያልታየ ይሄ ነው። ገንዘብ የሌለው በቃ።
ጎረቤት ለጎረቤት ተዛዝኖ ተሳስቦ የለም።
ምናልባት ለአንድ ሁለት ቀን፣ አንድ ሳምንት ምናልባት። ይሄ
ለአንቺ የትኛው ነው ልብሽ
ሁለቱም ያስፈልጋል።
ሁለት ወዶ ሁለት እግር አለኝ ተብሎ ይባላል አባባል እየነገርኩሽ አበዛሁብሽ መሰለኝ። ሁለቱን ወዶ አይሆንም። ሁለት እግር ስላለሽ ሁለት ዛፍ ላይ አትወጭም። የምትወጪው አንዱ ዛፍ ላይ ይዘሽ የትኛውን ነው የምትመርጪው?
ግን ሞክራለሁ። ሁለቱም ይሰራል።
ይሰራል።
ሁለቱም መንገድ ነው። በደች አንድ ተረት የሚሉት
እኔ አማርኛውን አንቺ ሄደችው
የተለያየ ለምን ሮም እንደመረጠው አላውቅም፣ ግን "There are multiple ways to Rome" ይባላል አይደል? አንድ መንገድ አይደለም። ሮም ለመድረስ ከተፈለገ ከኒዘርላንድ የተለያየ መንገድ አለ። በፈረንሳይ፣ በቤልጅየም ምናምን ሁሉም ያደርሳል። አንዱ ግን ዳገት አለው፣ አንዱ ይከፈላል ቀረጥ፣ አንዱ ደግሞ ይሄ መንገዱ experience ኡ ሌላ ነው፣ ግን ይደረሳል። መጥፎ ነው ጥሩ ነው ማለት አልችልም። ገንዘብ ግን ያቀላል።
ገንዘብ ያቀላል።
ያቀላል።
ለምን ገንዘብ የሚያቀለው? ገንዘብን የሚፈልግ ሌላ ሰው
አሁን ቀረጥ የምከፍልበት መንገድ ሁሌ የተሰራ መንገድ ነው። ሁሉ ነገር የተሟላ ነው። ግን በዳገት ከሄድኩኝ እንግዲህ ከባድ ነው ጉዞው። እሱም ማለታቸው ነው። መጥፎ ነው ማለት አይደለም። እሱም experience ነው። ብዙ ነገር ያስተምረኛል። ዳገት ውስጥ እንዴት እንደምነዳ ምናምን ያስተምረኛል። ስለዚህ መጥፎ ነው ማለት ነው no፣ ግን ተመቺ አይደለም።
የተመቸ አይደለም።
በህይወትሽ በጣም የምትጠይው ነገር ምንድን ነው?
እኔ እንጃ፣ በጣም የምጠላ አሁን ምንድን ነው የምጠላ? የሰው like እነዚህ ሰው ሰው ማለት እችላለሁ። ሰው ሲባል ሰው ሁሉ ሰው ሳይሆን ወደታች የሚጎትቱ ሰዎች አሉ። Energy ን ገና ሳያዩኝ ሳይተዋወቁኝ ከውስጤ energy ን like የሚነቅሉ ሰዎች አሉ። እሱን ነው የምጠላ። ሁሉ ነገር ስታነጋግራቸው አይ ይሄ እኮ አሁን ይሄን የነገርኩክን በሙሉ አሉ አንዳንድ ሰዎች፣ አይ ግን እኮ ይሄን ያህል አይደለም፣ ይሄን ብዙም አይደለም እኮ የሰራሽው ምንም አይመስልም፣ ምንም አይደለም። እሱ እኔ ወደታች ስለጎተቱኝ ሳይሆን just energy ሰዓታቸውን ሁን ብሎ እኔን ወደታች ለመጎተት የመጡ ሰዎች ምንም አይጠቅሙም።
ገጥመውሽ ያውቃሉ እንደዚህ አይነት ሰዎች?
መዓት ናቸው።
እንዴት አለፍሻቸው?
Just ignore ማድረግ ነው። ለምን አንድ ቃላት ለምን hi አትላቸውም? በቃ በር ከፈትክ ማለት ነው። ጅብ ብቻ ነው ማለት ነው የሚገባ፣ ውሻም የለም። አንድ ቃላት ከመለስክማ በሩን ከፈትክላቸው። Hi ይሁን bye ይሁን የፈለገ ሰላም ምን ቆንጆ ቃላትም ቢሆን እነሱ ቀዳዳውን ይፈልጋሉ ወደ መጥፎ ለመለወጥ። ብዙ ናቸው እንደዚህ አይነት ሰዎች። ቅናት ይሁን የፈለገ ነገር ይሁን ግን ሰዎች ሆን ብሎ ከእንቅልፋቸው ተነስቶ ዛሬ የሌላ ሰውን ህይወት ሄጄ ነካለው የሚሉ ሰዎች እሱ ነው ትልቁ ምጠላ ነገር።
በጣም የምትወጂውስ?
ብዙ ነገር የምወድ አለ።
አንድ ሁለቱን ንገሪኝ።
ልጆቼን፣ family ን፣ በ family
ይሄ እዛ ውስጥ አይገባም።
ይገባል እንጂ።
ልጆችሽን family ሽን አለመውደድ አትችይም። ቅድም ለምሳሌ በጣም የምትጠይው ስልሽ በጣም የሚጎትቱኝን ብለሽ ለሌላ ሰው እንዲጠቅም አድርገሽ ነገርሽኝ። ምን ማለት ነው? ይሄን ስትነግሪኝ ሌሎች ሰዎች
በጣም የምወድ ሰው ነው ወይንስ የፈለገ ነገር ነው?
የፈለገ ነገር ነው። ግን እኛም ልጅሽን መውደድሽ አሁን ምንም፣ ባልሽን መውደድሽ ለእኛ ምንም ብርቃችን ስለተዋደዳችሁ።
ወንድ ቢሆን ኖሮ እንደዚህ አትለኝም።
እሺ።
በጣም የምወደው ብዙ ነገር አለ እንግዲህ፣ ግን በሰው ካልኩኝ opposite ማለት ነው። ሆን ብሎ even I think ለእኔ አሁን ባለፈውም ፖድካስት አዳምጣለሁ አንዳንድ ጊዜ።
የአማርኛ?
የእንግሊዝም። እና የአንዷ story በጣም እሷን ወዳታለሁ ማለት ሳይሆን ጥረቷ ማለት የሰራችውን ከ North Korea ወጣች። North Korea ካወቃችሁ እንግዲህ dictatorship ነው፣ በጣም ኃይለኛ ነው። ሄጃለሁ by the way እዛ North Korea ፒዮንግያንግ። ፒዮንግያንግ በጣም ከባድ ኑሮ ነው የሚኖሩት።
ካነሳሽው አይቀር ሐምሌ ላይ ሲምባ ትራቭል የሚባል ዓለምን የሚያስጎበኝ ድርጅት እኔ የሚዲያ partner ነኝ። So ሐምሌ 3 North South Korea እና ጃፓን እንሄዳለን እና ምናልባት ለአንቺ ከደገምሽው እና ደቡብ ኮሪያ እና ጃፓን ከሄድሽ ልንገናኝ እንችላለን። በዚህ አጋጣሚም ሲምባ ትራቭል የደቡብ ኮሪያ፣ ጃፓን እና ሌሎች any ዓለማትን ስለሚያስጎበኝ እኔም አብሬ እሄዳለሁ። ማስታወቂያ ልሰራ ፈልጌ።
ሐምሌ ምን እንደሆነ ግን አላውቅም። እኔ በአማርኛ አላውቅም ወራቶቹን።
ሲምባ ትራቭል።
No፣ ሐምሌ ምንድን ነው?
ሐምሌ July።
July።
ሐምሌ 3።
ዛሬ ተማርኩኝ ማለት
ከ September እንጀምራለን፣ August እንጨርሳለን። Not እንደናንተ ከ January እስከ December አይደለም የኛ።
አንዳንዶቹን ሰምቼም አላውቅም።
ኧረ እባክሽ።
ሐምሌን አውቃለሁ።
ሐምሌን አሁን ሰማሽ።
መስከረም፣ ሰኔን አውቀዋለሁ።
ሰኔ፣
በቃ ሌሎች
ነሐሴ፣ ጥቅምት።
ጥቅምት አሁን።
የጥቅምት አበባ፣ እንዲያውም አንቺ ራስሽ አበባ ነሽ እኮ፣ የጥቅምት አበባ ዘፈን። ህዳር።
ሰምቼ አውቃለሁ፣ ግን ምን እንደሆነ አልገባኝም ነበር። አሁን ገባኝ።
Anyways ሐምሌ ምንድን ነው ያልሽኝ?
ሐምሌ ማለት July ማለት ነው።
Okay.
ሐምሌ
ግን North Korea እና South Korea የተለያየ እዛ ሄጃለሁ።
እያወራሽ ነው።
South Korea ም ሄጃለሁ፣ ጃፓንም ሄጃለሁ። No, like ምድርና ሰማይ ማለት ነው።
ማንና ማን?
North Korea እና South Korea አንድ አይነት ናቸው። አማርኛ ነው ማነው Korean ነው የሚያወሩት፣ ልክ እኛ አማርኛ እንደምናወራ ማለት፣ ግን ለእኛ አንድ አይነት ናቸው። እኛም ብዙም ልዩነት የሚታየን አይመስለንም። ግን anyway ኑሯቸው በጣም የተለያየ ነው። So እሷ ከ North Korea ወጣች ማለት አይፈቀድም፣ ግን በ system አግኝታ ወጣች እና ያየችው መከራ አሁን እንግዲህ ከእስር ቤት ወጥቶ ለዚህ ነው፣ ይሄም ሌላ topic ነው። ግን እኔ እስር ቤት የማላምንበት ምክንያት ሰው አንድ ነገር ካጠፋ መታሰር፣ ህይወት ሙሉ ታስሮ መውጣት ምንም ጥቅም የለውም የምለው በዚህ ላይ ነው። እሷ ታስራ እዛው እንግዲህ North Korea ስትወጣ ለ freedom ነው፣ በነፃነት ለመኖር ነው እና ያየችው መከራ በጣም inspiring ነው። ስለዚህ እኔ ከዛ ችግር ወጥቼ ምናምን ስል ለካ ከኔ more ከበታች የወጡ ሰዎች አሉ ማለት ነው።
የባሰ በጣም።
እና እንደነሱ ሰዎች ለእኔ በጣም motivating ነው። ለካ እኔ ያለፍኩበት baby ያደረገችኝ ማለት ነው። እሷ ያየችው መከራና እኔ ያየሁት ወይም ወላጆቼ ያዩት night and day። እንደሱ ነገር በጣም ወዳለሁ። ሰው ከሩቅ መጥቶ ሲደርስ አንድ ቦታ I like that። ለእኔ በሰው ውስጥ ካየው ማለት የሚጎትቱ ጠላቸዋለሁ። ራሳቸውን uplift የሚያደርጉት አሁን በእኛ ባህል ውስጥ፣ በእኛ community ውስጥ ራስ ወዳድ ይባላል። ራሴን ወድጄ ለራሴ ይሄን ስጣጣር ምናምን ራሴ ላይ focus ሳረግ አሁን እናትም ትለኝ ነበር፣ ራስ ወዳድ መሆን የለብሽም። ግን እኔ ለራሴ ካላሰብኩኝ ማን ነው ለእኔ የሚያስበው? ማንም ሰው የለም። አሁን እኔ እንደውም ራስ ወዳድ የሚሉኝ ራስ ወዳድ በመሆኔ ይህ የት እንደደረስኩኝና አሁን ደግሞ ለብዙ ሰው ያ እውቀቴን ማዳረስ ቻልኩኝ። ስለዚህ በአንዴ ብዙ ሰው ማገዝ ቻልኩኝ። እሷ ግን የለመደችው ይገባኛል። እሷ ያለፈችበት ሁሌ ለሌላ ሰው ማሰብ ነው። ለራሷ አስባ አታውቅም። ለልጆቿ፣ ለዚህ፣ ለጎረቤት፣ ለስንቱ ሰው ስታስብ ያው ብቻዋን ሆና ቀረች። አሁን ሰው እንደሷ ለመሆን አልፈልግም ብዬ እሷም ምሳሌ ነበረች፣ ለመሆን የማልፈልገው ምሳሌ። ስለዚህ ታውቃለች፣ ይሄም ነግሬያታለሁ፣ እንዳንቺ መሆን አልፈልግም፣ በመጥፎ አይን ሳይሆን ግን ይሄ እዛ ቦታ ለመድረስ እንደማልፈልግ አውቃለሁ። ስለዚህ የእሷ ጥፋት ለእኔ ትምህርት ሆነ ማለት ነው። So እሷ ምንድን ነው ያጠፋችው ካልከኝ ለሰው ብቻ ስታስብ ነበር። እሺ፣ እሷ ለሰው ብቻ ካሰበች እኔ ለራሴ ያስባለሁ ስል ለእኔ ጥሩ ሆነልኝ። ራስ ወዳድነት መጥፎ አይደለም። ራስ ወዳድ ማለት አልካፈልም ምን ነው እሷ የምትጠቅሰው እዚህ I think እንደገባኝ። ግን አልካፈልም ሳይሆን ካለኝ ነው የምካፈለው። ከሌለኝ ከግማሼ ከባዶ ቤቴ ያለችኝን ከተካፈልኩኝ ማደግ የለም ማለት ነው። መጀመሪያ አሟልቼ ከሞላ የፈለገ ሰው ገብቶ መውሰድ ይችላል ማለት ነው። ለምን አያልቅም፣ energy ይሞላል ተመልሶ። አሁን የኔ ኑሮ እንደሱ ነው። ያው ምናልባት 100% ሳይሆን energy ይሞላል፣ ገቢዬ ሁሉ ነገር ይመለሳል። ግን ቢወጣም የሚመለስበት መንገድ አለ ማለት ነው። ይሄ መንገድ ከተከፈተ ያኔ ነው ሰው ገብቶ ከኔ መውሰድ የሚችለው። እስከዛ ድረስ ግን ያ በር መዘጋት አለበት።
በጣም የሚገርም ሀሳብ ነው። በጣም የምትገርሚ ሀሳብ ነው ያለሽ። በጣም ገርመሽኛል። በጣም ጥሩ ወርቅ ነው ሀሳብሽ። ሳላደንቅ አላልፍም። ሱስ አለሽ?
ምግብ።
ምግብ ሲርብሽ?
ምግብና ልጅ ከወለድኩኝ በኋላ ቡና ጀመረ።
ቡና።
ከዛ በፊት ቡና አልወድም ነበር። ግን እንግዲህ ልጅ ያደክማል እና ቡና energy ይሰጣል። በቃ እሱ ነው።
ልጅማ ብርታት ነው የሚሆነው። የአንቺ እንዴት አደከሙሽ? የፈረንጅ ልጅ አላቅም ለነገሩ። እሺ።
ወንድ ስለሆንክ ነው ይሄን የምትለው። ወንድ ስለሆንክ ነው። ሌሊት ከተነሳው ምን ካልኩኝ ስራዬን እየሰራው like ያደክማሉ። ማለት ያደክማል ስል በመጥፎ አይን ሳይሆን የሰውነት ድካም ነው የምለው።
ገባኝ። አይ በፍቅር የሰውነት ድካም ነው። Attention ሽን ይፈልጋሉ።
አዎ።
ህይወትሽ በሙሉ መኖር ማሳለፍ የምትፈልጊው ዱባይ፣ ኔዘርላንድ፣ ኢትዮጵያ ከሶስቱ አንዱ። እርግጠኛ ነኝ ከነዚህ ውጭ መኖር
እኔ እውነት ለመናገር አንድ ቦታ ቁጭ ማለት አልፈልግም። ዓለም እየዞርኩኝ ብኖር ደስ ይለኛል። ልጅ ስላለኝ ግን ያው አንድ ቦታ ትምህርት ቤት መሄድ አለባቸው። አንድ ቦታ ነው just ኑሮ ማደራጀት system ኡ እንደዚህ ነው የተሰራ። በቃ።
ጎረቤት እኮ ታጫለሽ ብዬ እኮ ነው። አሁን ዱባይ፣ ኔዘርላንድ፣ ኢትዮጵያ ካልሽ ቋሚ ጎረቤት ለነገሩ አንቺ አያስፈልግም።
አያስፈልግም። ገንዘብ ጎረቤትን ይተካል።
የቅድሟን አሁን ስኬትን በገንዘብ ወይስ በህልም በመኖር መጣች እዚች ጋር ገንዘብ ወዳድ
ይኸው መልስ ገንዘብ ጎረቤትን ይተካል። እርዳታ ማለት ነው ካስፈለገኝ። እኔ እንኳን family አለኝ። ዘመዶቼን አስመጥቼ ይረዱኛል ካስፈለገኝ። ግን እኔ ባህሉም አላውቀውም፣ እንደዚህ አላደግኩም። እኔ ጎረቤት እናቴም እዛ ኔዘርላንድ እያለን የዳያስፖራ ኑሮ እኮ ጎረቤት የለም፣ ብቻችንን ነው ያደግነው። ይኸው እስካሁን ድረስ እየሰራልኝ ነው ለእኔ። አሁን እዚህ ትንሽ አረቦች ባህላቸው ተመሳሳይ ስለሆነ እየመጣ ነው። ልጆቹም ዝም ብሎ ሄዶ ሲጫወቱ እንተዋወቃለን ምናምን። የአረቦች ባህል similar ነው፣ ግን ለእኔ አዲስ ነገር ነው። ጎረቤትን ሰላም እየተባባለ እነሱ አሁን ኤድ ሲጀምር እነሱ ይመጣሉ ይሄኔ ምግብ ለማምጣት።
ስለዚህ መዞር ነው የምትፈልጊው እንጂ አንድ ቦታ መኖር አትፈልጊም።
Yeah፣ ለምንድን ነው የማንዞረው? Like ዓለም so big፣ ስንት እውቀት የማናውቀው እውቀት አለ። ስንት ስንት አሁን ስንት ሀገር ሄጃለሁ። በየጊዜ ሲሄድ አዲስ ነገር። አሁን ባለፈው አንዷ የኔ customer ማለት እኔ ጋር ልብስ ድርጅቴ ውስጥ factory ውስጥ የምትሰራ፣ እኔ ጋር ነው የምታሰራ ልብሷን። ከኮሚኒዝም ነው የወጣችው ቡልጋሪያ። ኮሚኒዝም አሁን እኛ እንደ መጥፎ ነገር ይታየናል። ዴሞክራቲክ ሆነን ስላደግን የፈለግነውን መናገር እንችላለን። የፈለግነውን ሳይሆን የቻልነውን መናገር እንችላለን። ኮሚኒዝም ግን አይቻልም። ሁሉ ሰው በቃ አንድ ነው ማለት ነው። እሷ ብዙ ሰው እንደ መጥፎ ነገር ያወራል፣ እኔ ግን ብመለስ ደስ ይለኛል ስትለኝ ነበር። ማዳመጥ፣ ዝም ብሎ የሰውን experience ማዳመጥ ብዙ ነገር ያስተምረናል። ምንም አናቅም እኮ እኛ እዛ የምንኖረው ብዙ ነገር ይመስለናል። ምንም አናቅም። እውቀቱ እዛ ውጪ ነው ያለ።
በጣም አሪፍ። ኬኔሳ ሙሉነህ፣ ባለፈው ኢትዮጵያ መተሽ በአንድ ቪዲዮ ስታለቅሽ አየሁሽ። ምን ሰምተሽ ነው?
ጠጅ ጠጥቼ ነበር። አልጠጣም እኔ አልኮል። ጠጅ ሳይሆን አንዴ ቀምሼ ንበል ነው፣ ግን just ባህል ለመጀመሪያ ጊዜ ነበር ወደ ኢትዮጵያ የተመለስኩኝ ያኔ ብቻዬን።
ብቻሽን ነው የመጀመሪያ ያደረገው?
ከወላጆቼ ጋር እና እንግዲህ ከወላጅ ጋር ሲመጣ family ጋር ነው ሰው የሚያርፈው እና just የራስ ኑሮ የለም። ለመጀመሪያ ጊዜ እዛ ሲሄድ ብቻዬን ሆቴል ቁጭ ብዬ በቃ ማንም ሰው like family መደወል አልፈለግኩም። ራሴ ሁሉ ነገር ለማየት ነው። እንግዲህ ምንም ከተማ ካላወቅ አዲስ ስትሆን፣ አሁን ጃፓን ስትሄድም ታያለህ፣ ሁሉ ነገር ጥሩ ነው፣ ደስ ይላል ሁሉ ነገር። መጥፎውን አላቅም፣ ዜናውን አላነብም። ስለዚህ መጥፎ እንግዲህ እዛ መስቀል አደባባይ ከዛ ለወጣ ስል ኧረ ቀስ በይ ምናምን ሰው ያኔ ነው ያለኝ። ለምንድን እንደዚህ ቦርሳሽን ይዘሽ መውጣት አትችይም ምናምን ያሉኝ ያኔ ነው። ግን ራሴ ለመጀመሪያ ጊዜ የፈለግኩትን ሄጄ ማየት ቻልኩኝ። ስለዚህ የፈለግኩት ቦታ ሄጄ ይሄን አየሁ፣ ይሄን ደስ ያለኝን። ስለዚህ ያኔ ነው ባህልን የተዋወቅኩኝ ማለት ነው። እስካሁን ድረስ ወላጆቼ ሲነግሩኝ ወይንም ለማሳየት የፈለጉትን ነው ያየሁት። አሁን ግን ራሴ የፈለግኩትን። ስለዚህ አውሮፓ እንደምኖር ኑሮዬን ቀጠልኩኝ ኢትዮጵያ ውስጥ ሬስቶራንት መሄድ፣ ደስ ያለኝን መስራት። እንግዲህ ይሄ እናቴ የምታደርግ ነገር አልነበረም። ስለዚህ አላየውም። ለካ እዛም የሚኖሩት እንደኛ ነው። Just የአፍሪካ style ሆነ እንጂ ምግቡ ተለወጠ እንጂ እንደፈለግኩኝ ደስ እያለኝ ደስታዬ እዛ ቀጠለ ማለት ነው። ከዚህ በፊት እኔ እንዳልኩኝ ችግሩ ራብ ምናምን ነው የማውቀው። ሁሉ ሰዎች ስለ ችግሩ ነው የሚያወራ። ግን በራሴ አይን በራሴ እንትን ሳየው ለካ የተደሰተም ሰው አለ። መተዋወቅ ጀመርኩኝ። ለካ ጥሩ የሚኖር ሰውም አለ። Of course የተቸገረም አለ። ግን ጥሩ በጣም ጥሩ የሚኖር አለ። ደስተኛ የሆነም አለ።
ስለዚህ ያኔ ነው just ባህሌን እና ማንነቴ። ውጭ ሀገር ሲኖር በ story ነው የምናውቀው ሁሉ ነገር፣ በተረት፣ በሰው ያለፈበት፣ ኢንተርኔት ላይ የምናየው፣ ግን አይናችን የሚያየው ሌላ experience ነው።
ጠጁ ነው ይሄ ባህል፣ ይሄን ሁሉ ባህሌን አለማወቄ ነው ብለሽ ያስለቀሰሽ?
ባህሉን አውቃለሁ በ theory፣ በተግባር እንደዚህ አይቼው አላውቅም። በጣም ደስ ብሎኝ ነበር።
የት የት ሄድሽ ያን ጊዜ ብቻሽን የመጣሽ?
እዛው አዲስ አበባ ውስጥ ነበር ስዞር የነበረ።
ከአዲስ አበባ ውጭ ኢትዮጵያ ምን የምታውቂው ቅርስ?
ድሬዳዋ ሄጃለሁ ከዚህ በፊት። ከማግባታችን በፊት አንተ አገሬን ማየት አለብህ ብዬ ድሬዳዋ ይዤው ሄጄ ነበር። እሱም አስለቅሶኝ ነበር።
ሙሸበክ በላሽ?
አልበላሁም።
ሙሸበክ
No፣ ግን እዛ የተወለድኩበት ቤት ሄድኩኝ።
እስ አለ አሁንም በእናንተ ስም ነው?
ግን
የት ነው የተወለድሽው? ድሬዳዋ?
እኔ እንጃ፣ እናቴን ደውዬ ልጠይቃት።
እስኪ ደውዪ። ቅርብ ናቸው? ስልክ ያነሳሉ?
ኔዘርላንድ ነው ያለችው።
እስኪ ደውዪላቸው። ተኝተዋል።
Hi Mom. Hi Mom. እንትን ሰው ሲጠይቀኝ የተወለድኩበት ሰፈር ድሬዳዋ ምንድን ነው ስሙ? የተወለድኩበት ሰፈር ድሬዳዋ ውስጥ። አዎ።
ለጋሬ።
ለጋሬ።
ለማጠቃለል ያክል ኬኔሳ ሙሉነህ እስካሁን ያወራችኝ ህይወቷን፣ ልምዷን፣ አስተሳሰቧ በእርግጥ እኔ የኖርኩት እንዲህ ነው፣ እኔ በዚህ መንገድ አልፌ ነው እዚህ ያለሁት፣ ወደፊትም የምቀጥለው ይሄንን ነው ነው ያንቺ አቋምሽ። በዚህ ብዙ ነገር ይዘናል፣ ብዙ ተምረናል። ደግሞ እንደ መጠቅለያ እንዲሆን ኢትዮጵያውያን አማርኛ የሚሰማ በሙሉ፣ ኢትዮጵያ ውስጥ ያለው በሙሉ አማርኛ ይሰማል ማለት አይደለም። ኤርትራውያንም አማርኛ ይሰማሉ። አስተርጉመውም የሚሰሙ ሊችሉ ይችላሉ። Even የሀገርሽ ሰው የኔዘርላንዶች እነሱ መያዝ ያለባቸው በህይወት ዘመናቸው ሁሉ ማለፍ የሌለባቸው ብለሽ የምትመክሪያቸው በተለየ በቢዝነስ፣ በተለየ ደግሞ በስራ፣ በግል ህይወታቸውም ቢሆን ከጠቀማቸው ይሄን ስሙኝ የምትያቸውን መልእክት አስተላልፊልኝ።
እኔ ብዙ ሰው እንደዚህ ሲጠይቀኝ አንድ number one ለእኔ ፍርሃትን ያለ ማዳመጥ ነው።
ፍርሃት።
ፍርሃት በብዙ መልክ ይመጣል። ራስ ያለመተማመን ወይንም just አለ አይደል insecurity፣ ብዙ መልክ፣ በብዙ መልክ። አንድ ነገር ከፈለግን ያ አታርጉ የሚለን ሀሳብ ወይንም ስሜት ካዳመጥን አናረግም። ያለማዳመጥ ነው መልሱ። እዛ ነው ማለት እድገቱ ያለ ማለት ነው። አንድ እሱ እና ሁለት ችግር ለሁሌ አይደለም። At least ካልመረጥነው፣ አንፈልግም ካልን ችግር አለ ሁሌ። አንድ ነገር ስንጀምር ልበል፣ አዲስ ነገር ችግር አያጋጥመኝም ብሎ መጠበቅ የማይሆን ነገር ነው። ያጋጥመናል ብለን መጠበቅ አለብን። እንደውም እኔ የምለው በደች ስተረጉመው አንድ ነገር አዲስ ስንጀምር፣ አሁን እኛ እዚህ ዱባይ ስንመጣ ችግር ብቻ ነው የሚያጋጥመን ብለን እንጠብቅና ከዛ ካላጋጠመን ቦነስ ነው፣ እንደውም ጥሩ ነገር ነው ማለት ነው እንጂ እንደ ችግር አያጋጥመን እንዴት ነው የማይጠበቀው? ከቤት ወጥቼ መመለስ ቀላል ነገር ነው እንዴ? ወደ ሀገር ሲለወጥ ደግሞ እንደውም አልመለስም፣ ወጥቼ ነው የምቀረው። ቀላል ነገር ነው። ስንት ነገር ሊያጋጥመን ይችላል። ስለዚህ ብዙ ነገር ያጋጥመናል ብዬ ነው እንደውም የምጠብቀው። ከተሳካ ጥሩ፣ ካልተሳካ እንደገና ተመልሼ እንደገና እሞክራለሁ ነው እንጂ የማይሳካበት ጊዜ አለ ለሁሉም። ስለዚህ ከተወደቀ ይነሳል እንጂ እንዴት ወደኩኝ ብሎ እዛ አይቀርም። እኔም እንደማስበው።
በጣም ይገርማል። ሁለት ይዣለሁ። አለመፍራት፣ ችግር ይመጣል፣ ግን ከዛ ለመውጣት መዘጋጀት ነው።
አዎ ሁሌ እና ፍርሃትን ያለማዳመጥ። ፍርሃት ሁሌ አለ። ይሄ የ natural ነገር because የምናውቀው አእምሯችን ራሳችንን መከላከል ይፈልጋል። ስለዚህ አዲስ ነገር የማናውቀው ነገር ለማድረግ ስንፈልግ ኧረ ቆይ አናውቀውም። ስለዚህ process እንዴት እንደሚያደርግ አያውቅም አእምሯችን። ስለዚህ ባይሆን ይሻላል ብሎ ይመክረናል። ግን እውቀቱ ስለሌለ ነው። ስለዚህ ያው ቤት ቁጭ ከተባለ እና ካልተወጣ አዲስ ነገርም አናይም። ስለዚህ አያድግም ይሄ አእምሯችን፣ ግዴታ ነው። So ፍርሃትን ሁሌ ልበል፣ አንዳንድ ጊዜ የሚመክር ጥሩ ምክር ነው፣ ግን ሁሌም ማዳመጥ አያስፈልግም። Especially አንድ ነገር ከፈለግን፣ እዛ ደርሳለሁ ከተባለ you have to move፣ መንቀሳቀስ አለብን። አንድ ቦታ እዛ ቁጭ ማለት አንችልም። እና ለእኔ tip ካልክ ለእኔ የሚሰራ፣ አሁን ቤት እየለወጥን ስለሆነ እዚህ የለም እንጂ ሁሌ አይኔ ያለበት ቦታ ጽፋለሁ ወይንም ቦርድ። አሁን አንድ ቤት ልበል ለመግዛት ከፈለግኩኝ ያ ቤት በጣም ወደዋለሁ። ፎቶውን አንስቼ ሁሉ ቦታ ለጥፋለሁ እና ጽፋለሁ። ይሄን ቤት በዚህ በዚህን ጊዜ ገዛለሁ። ምናልባት silly ማለት ቀላል ነገር ይመስላል፣ ግን አይምሯችንን ያስታውሳል በየጊዜ። Okay ይሄ ነው goal ኡ። Okay ይሄን ከፈለግኩኝ ዛሬ አልችልም፣ at least እስቲ ቤት ሄጄ ቤቱን ልይ፣ መንገዱ ምንድን ነው? More adapt እናደርጋለን። ስለዚህ እውቀቱ ይጨምራል። ቀስ በቀስ መንገድ እንፈልጋለን ሳናቅ። ይሄ ለእኔ በጣም ሰርተዋል። አንድ ነገር ስፈልግ እዛ ጎል ደርሳለሁ፣ ይሄን ድርጅት አደራጅቼ እዛ በዚህን ጊዜ እሸጣለሁ ከተባለ ሁሉ ቦታ ለጥፌ ራሴን አስታውሳለሁ። ዛሬ ስነሳ ይሄ ነው ጎሌ። ስለዚህ በየቀን ትንሽ አንድ step አንድ step እያልን እንደርስበታለን። Even ዛሬ ትልቅ ቢመስለንም።
ስለ ኢትዮጵያ ስትሰሚው የሚያምሽ፣ ስለ ኢትዮጵያ ስትሰሚው ደስ የሚልሽ እንደ ሀገር፣ ምናልባትም ባለፈው ምንም ጠጁ እንኳን አግዞኝ ነው እንደምትዩ እንዳልሽኝም የሚያስለቅስሽ ምንድን ነው?
ያለመከበሯ ባረገችው።
ያለመከበሯ ምን?
አሁን Egypt ስናይ history ያቸው በጣም ቆንጆ history ነው ያላቸው። ዓለም በሙሉ መጥቶ ያያል እንደ ቱሪስት ቦታ። አሁን ይሄ የአድዋው፣ የቡናችን፣ የምኑ፣ አሁን ብራዚል በቡና በጣም ትልቅ ነው ኤክስፖርቱ። ኢትዮጵያ ብዙም ሰውም አያውቅም ዓለም ላይ ስትጠይቅ። ብዙ like ላሊበላን፣ እንስሳችን፣ nature ኣችን፣ ስንት ነገር አለን። ሰው ምንም አያውቅም።
ይሄ አለመታወቁ ይቆጭሻል?
በጣም።
ደግሞ ደስ የሚልሽስ?
እሱን አንድ አይነት የሚቆጨኝ ሰው ያለማወቁ፣ ግን መኖሩም ያስደስተኛል። እና የኔም ዓላማ እሱ ነው። በኋላ ላይም ይሄን ማሳወቅ ነው። ልክ እንደ ተራ ሁሉ ሀገር ትልቅ ቱሪስት ሀገር መሆን እንችላለን። አቅሙ አለን፣ ቦታው አለ፣ ሰው አለ፣ በቂ ሰው አለ ይሄን የቱሪዝም ኢንዱስትሪ የሚያደራጅ። ግን ሰው ምንም ካላወቀ አይመጣ። አሁን ዛምቢያ ቀስ በቀስ እየጀመረ ነው promotion ኑን። እኛ promotion ም ብዙም አያስፈልገንም። Easy፣ ስንት ነገር አለ። እንስሳ ከወደድክ ወደ እንስሳው፣ architecture ከወደድክ አለ፣ nature፣ history ው፣ history ቀላል history። አሁን የ Egypt history በጣም ቆንጆ history ነው፣ ግን የኛ ይበልጣል። አሁን የኃይለ ስላሴ ምንድን ነው emperor history ራሱ ቀላል ነገር ነው እንዴ? እዛ ጀሜይካ ምን ካሪቢያን ውስጥ እስካሁን እንደ እግዚአብሔር የሚያዩት history ቀላል ነው? ይሄ ራሱ ራሱን የቻለ መጎብኛ ነው። ግን ምንም።
በጣም ይገርማል። ዓለምን እንደምትዞሪ ሴት ከየት ነሽ ሲሉሽ ቀድሞ አፍሽ የሚመጣው ከየት ነኝ የሚለው ነው?
እርስዎ ለልጅዎ የሚነግሩትና የሚያሳዩት አስደናቂ የዘመናት ታሪክ አለዎት። ኢትዮጵያዊ እንዲህ ነው። ደግሞ እዚህ ላይ የኮሪያና የጃፓንን ስልጣኔ ጣል ቢያደርጉላቸው ታሪክ ተሰራ ማለት አይደለም። በእኛ አቆጣጠር ከሐምሌ 3 እስከ ሐምሌ 10 ለ10 የክረምት ቀናት በሩቅ ምስራቅ ስልጣኔና አስደናቂ የቴክኖሎጂ ውጤቶች የመደመምና የመደነቅ ጊዜ ይሁንልን። አሜን ማለቱ ከእናንተ ነው። ሲምባ ትራቭል በ One Ticket Two Countries ወደ ጃፓንና ኮሪያ የመጀመሪያ ጉዞውን ያደርጋል። የቱርኩም ይቀጥላል። የግሪኩስ መች ተረሳ? የልጆቹ እንኳን ይቆይ፣ ባይሆን እኔ ልቅደም ካሉም ያው ሁለቴ ሊሄዱ አስበዋል ማለት ነው። ይመቸናል። እስኪ ለሲምባ ደውሉ። በምድር ቁጥሩ 0116 62 29 22 ወይም 0988 38 38 38። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ።
ዓለምን እንደምትዞሪ ሴት ከየት ነሽ ሲሉሽ ቀድሞ አፍሽ የሚመጣው ከየት ነኝ የሚለው ነው?
ይሄን መምረጥ አልችልም። ኢትዮጵያ ሰራኝ ነው አይደለም። ኢትዮጵያ ፈጠረኝ እዛ ነው ምንጬ። ኔዘርላንድ ግን ማንነቴን ነው የሰራ። ኢትዮጵያ ሰውነቴን ልበል ተፈጠርኩኝ፣ ግን ማንነቴ ኔዘርላንድ ነው የተፈጠረ።
ይሄን ሁሉ ነው የምታስረጃቸው?
ለእኔ ለሁለቱም ቤቴ።
ከየት ነሽ ሲሉሽ ነው ያልኩሽ።
እሱስ ኢትዮጵያዊ ነኝ ነው የምለው፣ ግን ኔዘርላንድን አልረሳም መሀለው። ኢትዮጵያዊ ኔዘርላንድ ውስጥ ያደግኩኝ እላቸዋለሁ። የእንጀራ አባቴ ነው ማለት ነው።
ኔዘርላንድ በወረቀት።
በወረቀት።
ዘፈን አለ። በወረቀት የሰው በደም ያንቺ ናቸው የሚል አብዱ ኪያር የሚባል የዘፈነው አንድ ዘፈን አለ። እንዲህ ተሰደው ውጭ ላደጉ ሰዎች የዘፈነው ነው። አይዞሽ ኢትዮጵያ ልጆችሽ ይመለሳሉ የሚል፣ ኢትዮጵያን እንደ አንዲት እናት ቁጭ አድርጎ ልጅሽ ሚጡ የአረብ ሀገር ናት ምናምን፣ አውሮፓ አሜሪካ ናት፣ እዛ በወረቀት የሰው ናቸው በደም ግን ያንቺ ናቸው የሚለው ማለት ነው። አሁን አንቺ ይሄን ማለትሽ ነው። ስለ ፈቃድሽ ስለሆነ፣ እኛም መተን ስላገኘንሽ፣ ሀሳብሽንም ስላካፈልሽን፣ ኢትዮጵያዊ በሙሉ እንዳንቺ ስኬታማ የሆነ ቦታ ደርሶ ማየት ከመናፈቅ ነው ሚዲያውም ጓጉቶ የመጣው ወደ አንቺ። ደግሞ ጉጉታችንን አይተሽ ተቀበልሽን። ቤትሽ እንደ አብርሃም እንግዳ ተቀባይ ነው፣ ወለል ብሎ የተከፈተ ነው። በ location ነው የመጣ ነው፣ ሳንቸገር ነው የመጣ ነው። እኔ እንዲያውም location እዚህ ሀገር የሌለ መስሎኝ ኬኔሳ ሙሉነህ ቤቷ የቱ ጋ ነው እያልኩ ከባር ዱባይ ጀምሮ እየጠየቅኩ ልመጣ ነበር። ያው ትታወቂያለሽ ይጠቁሙናል ብዬ ደግነቱ በ location መጣን እና አቀባበልሽ የአብርሃም ነው። ባለቤትሽም እንደ አብርሃም፣ የአብርሃምና የሳራ ይባላል ትዳር ሲመረቅ ታውቂያለሽ፣ ግን ሲጋቡ ነው። እናንተ አጋምሳችሁታል፣ ግን ያው ፍጻሜያችሁ እንደ አብርሃምና ሳራ ይሁንላችሁ። ደስ ብሎኛል ስላገኘሁሽ። በጣም በጣም አክባሪሽ ነኝ። የበለጠ ቦታ አግኝቼሽ ደምቀሽ ላግኝሽ ምኞቴ ነው። ህልምሽ ተሳክቶ። አመሰግናለሁ።
በጣም አመሰግናለሁ። እኔም።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
Thank you.
እንጠብቃለን።
Thank you.
እሺ እማዬ፣ thank you.